ህጎች ወጡ። ትምህርት ቤቶች በኦሮምኛ እንዲማሩ፣ ባንዲራ አዲስ አበባ ላይ እንዲወርድና የኦሮሚያ ባንዲራ እንዲሰቀል፣ የኦሮሚያ ባንዲራ ቀለሞች በአደባባዮች እንዲቀቡ፣ ታሪካዊ ቦታዎች እንዲወድሙ፣ ቅርሶች እንዲፈርሱ፣ ቤቶች በጅምላ እንዲፈርሱ እንዲወድሙ ተደረገ። ብዙ በሚሊዮን የሚቆጠር አማራ አዲስ አበባ ላይ ተፈናቀለ። ኦሮምኛ ያልቻለ አዲስ አበባ ላይ መቀጠር አይቻልም ተባለ። ማናቸውም የመንግስት መስሪያ ቤቶች አመራሮች ተቀየሩ። Even የግልም የመንግስትም የተቋም አመራሮች ዳይሬክተሮች ሳይቀር የባንኮችና የመሳሰሉት በኮታ ደረጃ ተብሎ ኦሮሞ በሙሉ ተቆጣጠረው። ከዛ በኋላ ኮንዶሚኒየም ተወረሰ ሙሉ ለሙሉ እና አዳነች አቤቤ ኮንዶሚኒየም የአዲስ አበባ ህዝብ አልበላም አልጠጣም ብሎ የቆጠበውን ኮንዶሚኒየም አንስተው ሰጡ። መሬት በሙሉ መሬት ላይ ያለ በመንግስት ቁጥጥር ውስጥ ያለ በሙሉ ወደ ኦሮሚያ ዞረ፣ እየፈረሰ ሄደ። አሁን መጨረሻ ላይ ተቋማትን፣ መሬቱን፣ ኮንዶሚኒየሞቹን የጋራ የሆኑትን በመንግስት ቁጥጥር ውስጥ ያሉትን ሁሉ ተወረሰና ማን ቀረው? የግለሰብ ቤት ቀረ እና የግለሰብ ተቋማት ቀሩ። የግለሰብ ተቋማትንም ሙሉ ለሙሉ ለመውረስና ሀገሪቷን ሽጦ ሀብት አፍርቶ ሀብቱን ከአማራ፣ ከጉራጌ፣ ከሲዳማ፣ ከወላይታ፣ ከሀዲያ፣ ከከምባታ፣ ከስልጤ፣ ከአፋር፣ ከሶማሌ፣ ከሁሉ አዙሮ ወደ ኦሮሞ ኤሊቶች አድርገው ሀገሪቷን ሽጠው ለመሄድ ላይ ደርሰዋል ማለት ነው። ስለዚህ ይሄ አሜሪካዊ ኢትዮጵያውያን ይኖራሉ፣ ታክስ የሚከፍሉ ዜጋ የሆኑ ግብር የሚከፍሉ መራጭ የሆኑ ማለት ነው። የነዛ ጥቅም ይከበራል በአንድም በሌላም። ግን አንዳንዴ ደግሞ ብሔራዊ ጥቅሙ የነዚህን ጥቅም compromise ሊያደርገው ይችላል እና ያ አካሄድ እንዴት ነው መቀየስ የምንችለው? እንዴት ነው ማስቆም የምንችለው? በጋራ በመስራት ነው፣ አብሮ በማንቃት ነው። ሊሆን አይችልም የሚለውን በማንቃት ነው። በዓለም አቀፍ ደረጃ በየቦታው የሚደረገውን አሻጥርና አካሄድ ዓለም እንዲያውቀው ማንቃት ነው። ከዛ በኋላ የሚመጡ አዋጆች እና የሚሻሩ አዋጆች ቀላል ይሆናሉ ማለት ነው እና ማወቃችንን ዓለም አቀፍ ፍርደ ገምድል መሆኑን በዓለም የሌለ በዚህ ዘመን ላይ የሌለ ህግ፣ አራዊት የሆነ ህግ፣ ፋሽስታዊ የሆነ ህግ እየተፈጸመ መሆኑን በጋራ ማሳወቅ ያስፈልጋል እና አያውቁም ብሎ ለማሳወቅ ከመሞከር እያወቃችሁ ነው፣ ይሄ ሲሆን እያማከራችሁ ነው ብሎ ፊት ለፊት እውነታውን መንገር ያስፈልጋል። እውነታውን ሲነግሯቸው ነው አንድነት መነሳት ማለት ነው። ነገ ዛሬ ሳይባል በአንድነት መነሳት፣ በአንድነት ተነስቶ ለአማራ ህልውና፣ ለኢትዮጵያውያን ደህንነት ህልውና፣ ለኢትዮጵያ ሉዓላዊነት ለሚዋደቀው ለስር ነቀል ለውጥ ከሚዋደቀው ፋኖ ጎን በመሰለፍ ይሄንን አጥፊ ማስቆም ማለት ነው እና ይሄ አንድ ሌባ ከሰረቀ በኋላ እጣ ፋንታ የሚያጋጥሙት እጣ ፋንታዎች አሉ። አንደኛ ሀብቱንም ንብረቱንም ይዞ መሰወር ነው፣ ለተዘራፊው ደግሞ ጉዳት የሆነ ማለት ነው። ሁለተኛው አማራጭ ንብረቱን አስመልጦ ራሱ መያዝ ነው፣ ሌባው የሚገጥመው እጣ ፋንታ። በሶስተኛ ደረጃ ንብረቱን አስይዞ ራሱ ማምለጥ ማለት ነው። በአራተኛና የከፋ ሁኔታ ንብረቱንም እሱንም መያዝ ማለት ነው እና ንብረቱንም እሱንም ሲያዝ የንብረት ኪሳራ ውድመት አልደረሰም፣ ንብረቱ ተይዟል። የግለሰቦች፣ የተቋሞች፣ የህዝብ፣ የመንግስት ንብረት አልተዘረፈም፣ ከሀገር አልወጣም፣ አልሸሸም፣ ተይዟል። እና ያንን ለማድረግ የመጨረሻውን አማራጭ ሌባውን ከተቻለ ከመስረቁ በፊት መያዝ፣ ካልተቻለ ግን የሰረቀውን እንደሰረቀው ንብረት ጋር ከዘረፈው ንብረት ጋር ከሌባውንም ንብረቱን መያዝና ማስቆም አማራጭ የሌለው ነው። ይሄንን ለማድረግ ኢትዮጵያውያን
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ በተለይም አገዛዙ ከውጭ በተላከ ሀብት አፍርቶ የተላከበት ደረሰኝ ያላቀረበን እስከ ወደኋላ 10 ዓመት ድረስ ሄጄ ንብረት ወርሳለሁ ያለበትንና የህግ ረቂቁን በተመለከተ በህግ ሽፋን የቀረበውን ረቂቅና ይህንን የአገዛዙን የማጅራት መቺነት ተግባር በህግም ሆነ በሌላ ሚዛን ማየት እንዴት ይቻላል ከሚለው ጀምሮ ይህንን ፖለቲካዊ ውሳኔ በተመለከተ እንድንወያይ እንዲሁም ባለው ወቅታዊ ሁኔታ ላይ እንድናገር አንተነህ ገላይን ጋብዘናል። አንተነህ ገላይ እንግዲህ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። የቀድሞ አማራ ወጣቶች ማህበር መስራችና አመራሮች አንዱ ነው። በተደጋጋሚ ጊዜ እንግዲህ እየተወያየን ይገኛል። ዛሬም በወቅታዊ ጉዳይ ላይ በተለይም ንብረትን ለመዝረፍ ያቀረቡት ረቂቅን በተመለከተና አጠቃላይ ፖለቲካዊ አንደምታውን በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አስቸኳይ የተባለው አዋጅ ካለቀም በኋላ ዛሬም ጦርነቱን አጠናክረው የቀጠሉበት ሰላማዊ ሰዎችን ኢላማ ያደረጉበት እንቅስቃሴ አለ። እነዚህና ሌሎችንም ወቅታዊ ጉዳዮች አንስተን እየተወያየን እንቆያለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። አመሰግናለሁ አንተም በድጋሚ ስለጋበዝከኝ።
ከልብ አመሰግናለሁ አንተነህ። እንግዲህ ያው አስቸኳይ ጊዜ አዋጁ ሽፋን ነበር። አስቀድሞ አማራ ሕዝብ ላይ ጦርነት በመክፈት ትጥቅ እናስፈታለን፣ ልዩ ኃይል ፈርሷል፣ ትጥቅ ብቻ ሳይሆን በ3 ወራት ውስጥ ደግሞ ቀበቶ እናስፈታለን የሚል ፉከራ ነበር። እንግዲህ ከዛ በኋላ አስቸኳይ ጊዜ አዋጅ የሚል ሽፋን ለመስጠት ሞከሩ። እሱም ደግሞ ተራዘመ ተብሎ 10 ወራት ከቆየ በኋላ ተጠናቋል። አሁን እንግዲህ ዓመት ሊጠጋ ባለ ጊዜ ውስጥ በአማራ ሕዝብ ላይ የከፈቱትን ጦርነት የቀጠሉበትና በተለይም ደግሞ ሰላማዊ ሰዎች ላይ ያነጣጠረው ጭፍጨፋ ተጠናክሮ የቀጠለበት፣ ያገዛዙ ሰራዊት እየገባ አማራ ክልል የማይወጣበት እንቅስቃሴ፣ የፋኖ ትግል በአንድም ሆነ በሌላ መንገድ ለስርዓቱ ስጋት ብቻ ሳይሆን የስርዓቱን እድሜ ሊያሳጥር እንደሚችል ግልጽ እየሆነ የመጣበት ሂደት አለና ያለውን ወቅታዊ ሁኔታ እንዴት ነው የምትከታተለው? በተለይ ሰላማዊ ሰዎች ላይ አነጣጥሮ እየተፈጸመ ያለው ጭፍጨፋ ስርዓቱን እድሜ የሚያራዝም ፋይዳ ይኖረዋል ወይ?
በጣም ጥሩ ሀብታሙ፣ አመሰግናለሁ። እንግዲህ ስርዓቱ በአቅም ሙሉ ለሙሉ ተዳክሞ ያለውን ኃይል ተጠቅሞ ድሮን፣ ታንክ፣ የተከለከሉ ቦምቦችን፣ የጋዝ ቦምቦችን ሁሉ ተጠቅሞ ኃይሉን ጨርሷል እና ኃይሉን ጨርሷል። አከርካሪውን ተመቷል። ነባርና ልምድ ያላቸው የጦር ሰራዊቱን ጨርሷል። አሁን ምንድነው እያደረገ ያለው? ህፃናትን ከየመንገዱ እያፈሰ፣ ህፃናትን ከየቦታው እየለቀመ፣ በተለይ ደግሞ ወደ ገጠሩ እየገባ የኦሮሞ ወጣቱን ለአቅመ አዳም ያልደረሰ 18 ዓመት ያልሞላው እየሰበሰበ የ3 ወርና የ4 ወር ለብ ለብ ስልጠና እየሰጠ ነው እያሰማራ ያለው። እዛ ጋ እንግዲህ የሚረግፉትም የሚማረኩትም እጅ የሚሰጡትንም እያየን ነው። እና ይሄ ሆኖ እያለ ሌላው ደግሞ እንግዲህ ተስፋ መቁረጡ፣ በዚህ ሁኔታ በስልጣን እንደማይቀጥል የፋኖን አሸናፊነት ማወቁ፣ በህዝብ መጠላቱና ጊዜው ማለቁን ደግሞ የምንረዳበት መንገድ ምንድን ነው? ህዝቡን መጨፍጨፍ፣ ከታጠቀው ኃይል ጋር ከፋኖ ኃይል ጋር ሲሸነፍ ሽሽት ላይ ያለ ቤቶችን ማቃጠል፣ ህዝቡን መጨፍጨፍ፣ ህፃናትን፣ ሴቶችን፣ አዛውንቶችን፣ መነኩሴዎችን፣ የእምነት አባቶችን ሁሉንም ያገኙትን ሁሉ መጨፍጨፍ፣ ይሄ ተስፋ መቁረጥን የሚያሳይ በቃ ከወጣሁ ላይ ቀር እያነደድኩ እወጣለሁ ጨርሼ እሄዳለሁ አይነት፣ ይሄ ምንድነው የእብድ ውሻ ያገኘውን ሁሉ እንደሚናከስ ማለት ነው፣ እንዳበደ ውሻ እንደዛ እየጨፈጨፈ ነው እንጂ ተስፋ ያለው ስነስርዓት ተስፋ ያለውና ሀገርን ለመምራት ህዝብን ለማስተዳደር ብቁ አስተዳድረዋለሁ የሚለውን ህዝብ ወይንም ደግሞ በመንበረ ስልጣኔ ላይ እቆያለሁ ብሎ ያሰበ ምንም የማያውቁትን ህፃናትና አዛውንቶችን አረጋውያንን መጨፍጨፍ አይችልም ነበርና ይህ ሁሉ የሚያሳየን ስርዓቱ አልቆለታል እና ይሄንን በየቦታው የሚጨፈጭፈውን ምስኪን ህፃናትና አዋቂዎች ሽማግሌዎችና አሮጊቶችን ለማስቆም ለመቀነስ አንድ ቀን ማትረፍ ብዙ ህይወት ማትረፍ ስለሆነ ሁሉም አማራ እንግዲህ ለስር ነቀል ለውጥ ከሚዋደቀው ፋኖ ጋር፣ ሌላው ኢትዮጵያዊም ማናቸውም ኢትዮጵያዊም ለስር ነቀል ለውጥ ከሚዋደቀው ፋኖ ጋር እነዚህ ድራማ የሚሰሩት ድርድር፣ ሽግግር፣ ምክክር፣ ውይይት እያሉ ከሚያምታቱት የተለያየ ቃላት እየነዙ ህዝቡን ስነልቦና ከሚከፋፍሉትን ወደ ጎን አድርጎ ለስር ነቀል ለውጥ በመቆም ይሄ የጠፋና የወደመ ጊዜው የጨለመበት ስርዓት ተጨማሪ ጥፋቶችን ሳያጠፋ ያው ሻንጣውን እየሸከፈ መውጫ በሩን እያዘጋጀ እኔ ከሞቱ ሰርዶ አይብቀል አይነት ስርዓቶችን ወንጀሎችን ፈጽሞ ከመሄድ በፊት በአንድነት ከፋኖ ጎን በመሰለፍ ለስር ነቀል ለውጥ በመውጣት እናስቆመው ነው። ይሄ ነው ያለው ሁኔታ። የሚነግረንም ማንም ሰው የሚያየው ይሄን ሁኔታ ነው። ሀብታሙ፣
ከልብ አመሰግናለሁ አንተነህ። ሌላው እንግዲህ ሰሞኑን ሰፊ መወያያ የሆነው በተለይ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ወደ ኋላ እስከ 10 ዓመት ድረስ ሄዶ ወይም ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ የህግ ረቂቅ አቅርበዋል። የህግ ረቂቁ በዋናነት እንግዲህ ዲያስፖራ አካባቢ የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ወደ አገር ቤት እንግዲህ ሀብታቸውን አስገብተው በአንድም ሆነ በሌላ መንገድ ንብረት ያፈሩትን ለመውረስ ያለመ ነው የሚል አስተያየት የሚሰጥበት አለ። መቼም በህግ አንጻር እንደዚህ አይነቱን ህግ ረቂቅ የኢሚግሬሽን ሆነ ሌሎቹን ሰሞኑን እየወጡ ያሉ የአፈና መዋቅሩ ስልጣኔን ያስቀጥልልኛል የሚላቸውን የዝርፊያና የማጅራት መቺ ህጎችን ወይ የህግ ረቂቆችን በህግ አይን ማየቱ እኔ ትርጉም ያለው አይመስለኝም። ምክንያቱም ፖለቲካዊ ፍላጎትን ለማሳካት የእነሱን ዘረኛ አጀንዳ ለማስፈጸም ያወጧቸው ስለሆኑ በህግ አይን ብዙ የህግ ባለሙያዎችም ሊናገሩበት ይችላሉ። ትርጉም ያለው ህገ ወጥነቱ በግልጽ ራሱን ያጋለጠ አዋጅ ነውና የዚህ አዋጅ ፍላጎት ምንድን ነው? በተለይ ብዙ ሰዎች ይሳሳታሉና የዛሬ 5 እና 6 ዓመት የኦነግ መሪዎች ወደ አዲስ አበባ ሲገቡ በኦሮሞ ጉዳይ እንታገላለን የሚሉ ዛሬ አብይ አህመድ ቀኝ እጅና አማካሪዎች እነ ዲማ ነጎን ጨምሮ አዲስ አበባ የኦሮሞ ነች፣ መኖር የሚፈልግ ይኖራል፣ መኖር የማይፈልግ ይወጣል ካሉበት ጊዜ ጀምሮ ተመሳሳይ እንግዲህ አብይ አህመድ የሚመራው የዛ ጊዜ ኦህዴድ በኋላ ኦሮሞ ብልጽግና የተባለው ዛሬም ብልጽግና ፓርቲን የሚሾፍረው ኃይል ጭምር ተመሳሳይ መግለጫ ያወጣበትና የለም የእነዚህ ሰዎች አካሄድ አደገኛ ነው፣ እነሱ አገር ለመፍጠር ሌላውን ሁሉ ለመጨፍለቅ ያስባሉ ሲባል ሲያጨበጭብ የነበረው ኃይል ሁሉ ነው ዛሬ በዚህ እርምጃ ውስጥ እየደነገጠ ያለውና አጠቃላይ እንደው የነከሌ ንብረት የነከሌ ንብረት ሳይሆን በአንድ ሀገር ላይ የዜጎች በህይወት የመኖር ንብረት የማፍራት መብት እስካልተከበረ ድረስ በአንድም ሆነ በሌላ መንገድ ንብረት አፍርቼ በሰላም እኖራለሁ ማለትን ጭምር በግልጽ አደጋ ውስጥ የከተተ አይደለም ወይ? እንደው አጠቃላይ የምንከራከረው እንደው ከአጠቃላይ መርህ ነው እንጂ ንብረት አለኝ ምን አለኝ በሚል ይሄን ሁሉ ጭፍጨፋ ቆሞ የሚያየው ኃይል ይጎዳል አይጎዳም በሚል ሂሳብ እንዳልሆነ ያንን መሰረት አድርጎ ያለውን የህግ ረቂቅ እንዴት አየኸው?
በጣም ጥሩ ሀብታሙ። ይሄ በእርግጥ እኔ የህግ ባለሙያ አይደለሁም። የህግ ረቂቁ በህግ ባለሙያዎች ብዙ ተብሎለታል። ጥያቄው መሆን ያለበት በዚህ ሰዓት ይሄ ረቂቅ ለምን አስፈለገ የሚለውን ነው እና የረቂቁ ይዘት ምንድን ነው የሚለውን politically አንዳንድ መነሻዎቹን ድጋሜ እድል ከሰጠኸኝም ዋና ግቡን ዓላማውንና መፍትሄ ባስቀምጥ politically እንዳንድ አማራ የህልውና ታጋይ ይመቸኛል። እና ይሄ ረቂቅ ይዞት የመጣው ምንድነው? ፖለቲካ አንድምታው መጀመሪያ ህዝባችን ከህዝባችን ልጀምር፣ ከኛ ከአማራውም ሆነ ከኢትዮጵያዊ ስር ነቀል ለውጥ ፈልጎ ትክክለኛ ተሳትፎ የሚያደርግ ህዝብ አለ። እንደ አማራም እንደ ኢትዮጵያዊም እንጥፍጣፊ ለውጥ ይመጣልና እንደው መሀል ላይ ቁመን እስኪ ከዚህ ከብልጽግናም ቢሆን ትናንሽ ነገሮች የቀሩ ነገሮች አሉ፣ እንደው ለውጥ ሊመጣ ይችላል፣ ሊመለሱ ይችላል ብሎ ተስፋ ያደረገ ዝም ብሎ የተቀመጠ አለ። አብዛኛው ደግሞ አገር ቤት ውስጥ ሀብት በማፍራት ቤት በመስራት የንግድ ተቋማትን በመክፈት ወይንም ደግሞ በተለያዩ ግንኙነቶች፣ ዝምድናዎች አጥር ላይ የተንጠለጠለ አለ እና አጥር ላይ ተንጠልጥሎ ይሄ ስርዓት ካሸነፈ ከዚሁ ስርዓት ጋር ተሞዳምዶ መቀጠል፣ ከተሸነፈ ደግሞ ወደ አሸናፊው ለመውደቅ አጥር ላይ የተንጠለጠለ አለ እና ይሄ ሆነ ሌሎች የአማራ ህልውና ታጋዮች አቋም ያዙ። ይሄ ስርዓት ለማንም አይመለስም፣ አማራ ቅድሚያ ጥቃት ይደረግ እንጂ ሁሉም አይቀርለትም። አላማው አማራን አጥፍቶ ካለ ከልካይ ኢትዮጵያን ብቻዋን አጋልጦ ኢትዮጵያን ማፈራረስና ታላቋ ትግራይንና Oromized የሆነች ኦሮሚያን ለማዋለድ ነው። ወይንም ደግሞ ኢትዮጵያን አማራ ከጠፋላቸው እንዳሰቡት ኢትዮጵያ የሚባለው እንዳለ ስሙን ቀይረው ታሪኩን አጥፍተው መገለጫዎችን ቀያይረው Oromized ማድረግ ነው። ስለዚህ ለሁሉም ስለማይቀርለት በጋራ እንነሳ እያልን ቆይተናል እና የዛ መልእክት እና በተግባር የታዩት ያለፉት ወቅቶች የታዩት ይዘት ነው አሁን የቀጠለው። አንዳንድ ሰዎች ይሄ ግራ የገባቸው ናቸው፣ አብይ በሽተኛ ነው፣ መታከም አለበት፣ እብድ ነው፣ የአእምሮ በህመምተኛ ነው፣ አእምሮ ህመምተኛ እንትን ሐኪም ቤት ውስጥ መግባት አለበት የሚሉ ብዙ አሉ። በመጨረሻው ሰዓት ቅጡ የጠፋባቸው ናቸው፣ የሚይዙት የሚጨብጡት ያጡ የሚባል አባባል አለ። በጣም የተሳሳተ፣ በጣም ከእውነታው የራቀ፣ ዝም ብሎ ምኞታዊ ወይንም ደግሞ የማዘናጊያ የሚመስል አባባሎች ሲሰጡ ቆይተዋል እና ይህ ፈጽሞ ስህተት ነው፣ ፈጽሞ ስህተት ነው። ምክንያቱም ይሄ ስርዓት ከጀርባ ሆኖ የሚመራው ከፊት ለፊትም ከኋላም ሆኖ የሚመሩት አጠቃላይ የኦሮሙማ ፕሮጀክት ከንጉሱ ጀምሮ በደርግ አድርጎ ወያኔ active ሆኖ ስልጣን ላይ በነበረበት ጊዜ ጀምሮ እስካሁን ድረስ ፖለቲካውን የሚያውቁት በቤተ መንግስቱ ዙሪያ የነበሩ በትላልቅ የ ministerial እንትኖች ቦታዎች ላይ በስልጣን ላይ የነበሩ እንደ የቅርቡን ብናይ እንኳን እነ ግርማ ብሩን የመሰለ ፖለቲከኞች ከጀርባ ያሉበት፣ እነ አባዱላ ገመዳ፣ ሌሎችም ሌሎችም እነዚህ የኦሮሞ ኤሊቶች ለንደን ላይ ተሰብስበው በፈራረሰች ኢትዮጵያ ላይ በፈራረሰች አዲስ አበባ ላይ ነው ኦሮሚያን መገንባት የምንችል እና ቅድሚያ ማፈራረስ ነው ያለውን አስተሳስሮ ኢትዮጵያውያንን አስተሳስሮ የያዙትን ገመዶች ሁሉ መበጣጠስ ነው እያሉ ሲመክሩ የነበሩ ሰዎች የሚዘውሩት ነው እና አይሆንም ብሎ ማሰብ ስህተት ነው፣ ፈጽሞ ስህተት ነው። ምክንያቱም ሀብታሙ አንተም ታውቃለህ፣ ሁሉም ያውቃል። በእኔ ዘመን ሰዎች በጅምላ ከ5 ሚሊዮን በላይ አማራ ከኦሮሚያ ሲፈናቀል አይተናል። ቤቱ ሲዘረፍበት ሲነድ አይተናል። በሚሊዮን የሚቆጠር አማራ ኢትዮጵያዊ ወላይታ፣ ጉራጌ፣ ሲዳማ፣ ሀዲያ፣ አፋር፣ ሶማሌ አዲስ አበባ ላይ ሲፈናቀል አይተናል። በመቶ ሺዎች ቤት ሲፈርስ አይተናል። በጅምላ ሰዎች ሲጨፈጨፉ አይተናል። የወንድ ልጅ ብልት ሲቆረጥ አይተናል። ነፍሰ ጡር ሴት ሆዷ ተቀዶ የአማራ ጽንስ ምን እንደሚመስል እኒ ተብሎ ጽንስ ሲወጣ አይተናል። ሰዎች ተዘቅዝቀው ሲወገሩ አይተናል። የእምነት አባቶች፣ ቄሶች፣ መነኩሴዎች በድንጋይ ተወግረው ሲሞቱ አይተናል። የእምነት ተቋሞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ነባሩ እስልምና እምነት መስጊዶች ከነምዕመናኖቻቸው ከነእምነት አባቶቻቸው ሲቃጠሉ ሲወድሙ አይተናል እና ይህን ሁሉ ባየንበት አይናችን ዛሬ ላይ ይሄም አይሆንም ብሎ እንዴት እነዚህ እብዶች ናቸው የማይታሰብ ነገር እያለ የሚያስብ ሰው ይኖራል። ይሄንን በፍጹም ከጭንቅላቱ ማውጣት አለበት። ይሄ ተጠራጣሪና ካልሆነ በስተቀር እንደ ፈንጂ አምካኝ ካልተሞከረበት በስተቀር የማያምነውን ህብረተሰብ ማስጠንቀቅ፣ ይሄ መልእክቴ ለዛ ህብረተሰብ እንዲደርስልኝ እና ይሄን በሙሉ ስናይ የማይደረግ ነገር የለም። ይሄ አዲስ አበባ የኛ ነው ተብሎ የመጣ አስተሳሰብ አለ። ይሄ ጸረ አማራ፣ ጸረ ኢትዮጵያ፣ አጠቃላይ ጸረ እምነት የሆነው ኦነግና ህወሓት ያቆሙት ህገ መንግስት ባለው ክፍተት ውስጥ የኦሮሚያ ልዩ ጥቅም በአዲስ አበባ ላይ ተብሎ ሲደረግ የነበረው በኋላም አማራ ላይ የወያኔና የኦነግን ዓላማ ለማስፈጸም የተጫነው ብአዴን የአማራን ህልውና ትግል ጠልፎ ለኦነግ ካስረከበ በኋላ ሙሉ ለሙሉ 4 ኪሎ ሲገቡና ስልጣኑ ሲቆጣጠሩት አዲስ አበባ ላይ እንግዲህ የሚታወቅ ነው። ህዝብ አልበላም አልጠጣም በታክሲ አልሄድም እያለ እየከፈለ ያጠራቀመውን የተሰራ ኮንዶሚኒየም በህዝብ ሀብት በመንግስት የተሰራ ኮንዶሚኒየም በአንድ ቀን ሚሊዮኖችን ከቦረና፣ ከነገሌ፣ ከወለጋ፣ ከአርሲ፣ ከጉጂ አምጥተው እንደሰጧቸው መሬቱን በሙሉ ለነሱ ሰዎች የስርዓቱ ጊዜ ተጠቃሚዎች ናቸው፣ የመሬቱ ባለቤቶች ናቸው፣ ከ100 ዓመት በፊት ተገፍተው የወጡ ናቸው፣ የእነ አብቹ ዘሮች ናቸው የተባለ መሬቱንም ንግዱንም ተቋማትንም በሙሉ ያወረሱበትን ማስታወስ ያስፈልጋል። የንግድ ተቋማትን በአመራርነት፣ ክፍለ ከተሞችን በሙሉ የመንግስት መስሪያ ቤቶችን በአመራርነት ተቆጣጥረዋል። ትምህርት ቤቶችን በኦሮመኛ ማስተማር አለባችሁ እየተባሉ ህጻናት ሲደበደቡ፣ ሲታሰሩ፣ ሲገደሉ እናስታውሳለን። አሁን ትምህርት ቤቶች አንዳንዶች ሙሉ ለሙሉ በኦሮምኛ እያስተማሩ ሁሉንም subject፣ አንዳንዶች ደግሞ ኦሮምኛ እንደ ኦሮምኛ አድርገው ሌላውንም በማንገራገር ላይ ጥቂቶች ይገኛሉ። ግን ሙሉ ለሙሉ እየሰሩ ነው። አዲስ አበባ ላይ ኦሮምኛ ያልቻለ የመንግስት ስራ በተለይ ደግሞ በኃላፊነት ቦታ የሚጠይቁ ስራዎች ላይ ኦሮምኛ መቻል እንደ mandatory እንደ ወሳኝ አንድ የመጀመሪያ ነጥብ መጠይቅ ሆኖ ቀርቧል። ይሄ ሁሉ በኦሮምኛ የሚዳኙ ፍርድ ቤቶች በሙሉ ተቋቁመው ጨርሰዋል። ታሪካዊ ቦታዎች አዲስ አበባ ላይ ፈርሰው አልቀዋል። ኢትዮጵያውያንን ያስተሳሰሩ ቅርሶች ወድመዋል። ታሪካዊ ነገሮች ሁሉ ፈርሰዋል። ያንን ሁሉ አድርገው ጨርሰው ሳር ቅጠሉን ጨርሰው ነው ወደዚህ አዋጅ ደግሞ የግለሰብ የሆነ ንብረት ለመውረስ የመጡት ማለት ነው። እና አዲስ ሊሆንብን አይገባም። Surprise ልንሆን አይገባም። አይሆንም ብለን መጠበቅ ነውር ነው። ወይንም እንደዚህ አይነት ተስፋ ሊሆን አይችልም ብሎ ተስፋ የሚያደርግ ካለ መንቃት አለበት እላለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ ሸገር ከተማ ላይ የአማራ ብሔር ተወላጅ የሆኑ ላይ አነጣጥረው ዜጎች ራሳቸው እንግዲህ የኦህዴድ መሪዎችና አባዱላ በእነሱ መዋቅር ስር የነበረ በእነሱ አገዛዝም ከነሱ አገዛዝ በኋላም ራሳቸው የሸነሸኑ ህጋዊ ነው ብለው የሸጡትን መሬት ላይ የተሰሩ ቤቶችን የእኛ ሰዎች አይደሉም የእኛ ሰዎች ያልሆኑ ቤት ነው በሚል በተለይ አማራው ላይ አነጣጥረው ቤት ማፍረስ ሲጀምሩና በመቶ ሺህ የሚቆጠሩ ህፃናት ትምህርት ቤት ሄደው ሲመለሱ ቤታቸው የፈረሰበት መውደቂያ ያጡበት ነገር ሲደረግ የለም አማራ ላይ ስለሆነ እርምጃው እናንተ አርፋችሁ ተቀመጡ ብለውናል ያሉ በተለይ ከተለያዩ የደቡብ አካባቢዎች የመጡ ብሔር ብሔረሰቦች በጊዜው በዝምታ ያዩበትና በኋላ ደግሞ ደረጃ በደረጃ የለም እነሱን እኮ ስንጨርስ ወደ እናንተ መጥተናል ብለው ያንን እርምጃ ሲወስዱ እንደዚህ ብላችሁ እንዴት ካዳችሁን ከማለት ውጪ አስቀድሞ ተሳስተናል፣ ይሄ ነገር ነገም ለኛ እጣ ይደርስ ነበር ብለን ማሰብ ነበረብን የሚል ነገር አልመጣም። ዛሬም በተለይ በአንድ በኩል በሙስና የፈራ ሀብትን ለመቆጣጠር ነው ስርዓቱ የሚል ቅስቀሳ የሚያደርጉ ወገኖች አሉና ምናልባት ይሄ ተዘርፎ የተሰራን ሀብት ለመቆርቆር ነው ወይስ በትክክል በውጭ የሚገኘውን ኢትዮጵያዊ ትውልደ ኢትዮጵያዊ ንብረት ለመዝረፍ የኛ ከተማ ነው፣ ይሄ አንተ ቤት ነው፣ ይሄ አንተ ቤት ነው እየተባባሉ የነሱ ካድሬዎች ከአመታት በፊት ጀምሮ አዲስ አበባ ውስጥ እየዞሩ የሰዎችን ቤት ምልክት ለማድረግ ይፈልጋሉ፣ እንዲህ ይናገራሉ ሲባል እንደ ቀልድ ሲያይ የነበረ ማህበረሰብ ነው። አሁን የለም፣ በቀላጤ ማጅራት መቺዎች 4 ኪሎ ላይ ተቀምጠው የፈለጉትን በህግ ሽፋን መስራት እንደሚችሉ በግልጽ እያሳዩ ያለበት ሂደት አለና ይሄ ጥቃት የተወሰኑ ሰዎች ላይ ብቻ አነጣጥሮ ለመፈጸም የታሰበ ነው ወይ?
የተወሰኑ ሰዎች ሳይሆን የተወሰኑ ከፖለቲካ ውጭ ይሄ ኦሮሙማ ፕሮጀክት ከሚያቀነቅነው ፖለቲካ ባለቤትነት ውጭ የሆኑትን አማራን ብቻ አይደለም። ለዚህ ፖለቲካ እንቅፋት የሆነ ጉራጌውም፣ ሲዳማውም፣ አፋሩም፣ ሶማሌውም፣ ወላይታውም፣ ሀዲያውም፣ በርታውም፣ ሽናሻውም አለ እና አጠቃላይ ደቡብ አለ። ያን ሁሉ መሰረት ያደረገ ነው። ያን ሁሉ መሰረት ያደረገ ነው። ይሄ በ15ኛው ክፍለ ዘመን ወደኋላ ስንሄድና ታሪክ የተጻፈ ስናነብ ምንድን ነው የሚለን የነበረው? የግራኝ አህመድ ወረራን ተከትሎ አጠቃላይ ሃይላንደሩና ሰሜኑ ተዳክሞ ስለነበረ ያን በመከተል ከፍተኛ ወረራ ይፈጸምና ወንዶችን ይገላሉ፣ ሴቶቹን ይደፍራሉ፣ ህፃናትን ስም ቀይረው ያሳድጋሉ፣ አካባቢውን ስሙን ይቀይሩና ሙሉ ለሙሉ ይወርሱታል ማለት ነው። ሴቶችን ደፍረው ኦሮሞ በማስወለድ ይደፍሯቸዋል፣ ያገቧቸዋል፣ ስማቸውን ይቀይራሉ። ህፃናቶችን ስም ቀይረው በጉዲፈቻ ያሳድጋሉ፣ በሞጋሳ ያሳድጋሉ፣ ይቀይራሉ። ቦታውን ስሙን ይቀይሩታል። ቦታውን ስሙን ይቀይሩታል። የነበሩ ቅርሶችንና ታሪኮችን አሻራውን ያጠፉታል። እና ያኔ ወቅቱ ይጠይቀው የነበረው ይሄንን ማድረግ ነበር። አሁን ዘመኑ ተቀይሯል። የህዝብ እድገት አድጓል። ስልጣኔ ጨምሯል። እንግዲህ በጣም ረጅም ዘመን ነው፣ 5-6 ክፍለ ዘመን በላይ። እና አሁን ላይ ደግሞ ያለው በህግ ሽፋን ጊዜውን በመጠነ መልኩ መውረስና Oromized ማድረግ ማለት ነው። እና ግለሰብን ያነጣጠረ አይደለም። አንድ ግለሰብን ሁለት ግለሰብን ያነጣጠረ አይደለም። አጠቃላይ ነው፣ አጠቃላይ ነው፣ አጠቃላይ ነው። እና አጠቃላይ ይዘቱን ስናየው አነሳሱን ስናየው በደንብ ተጠንቶበት የመጣ ነገር ነው። እንዲሁ ዝም ብሎ በቅዠት እንዲሁ ዝም ብሎ ሳር ቅጠሉን የሚጨብጡት ያጡ ብሎ ማሰቡ ስህተት ነው። እና ኢትዮጵያውያንን target ያደረገ ነው። እንደ ሀገር ኢትዮጵያን፣ እንደ ህዝብ ደግሞ ከዚህ ከፖለቲካ ስርዓቱ ውጭ already ትግራይ እንደተገነጠለ ትግራዋይ ብሎ እንደተገነጠለ ነው consider የሚደረገው በውጭ ሀገራትም ሀገር ውስጥም ያለው ግንኙነትና እንቅስቃሴ ከጎረቤት ሀገር ጋር እንደሚገኝ የሚደረግ አይነት ግንኙነት ነው እየተደረገ ያለው። ሌላው ግን ከዚህ ከትግራይ ውጭ ያለው ከኦሮሞ ውጭ ያለው በሙሉ የጥቃት ተጠቂ ነው፣ የጥቃቱ ሰለባ ይሆናል ማለት ነው። እና ግለሰብን ያነጻጸረ ሳይሆን አጠቃላይ ኢትዮጵያውያን ላይ ያነጣጠረ ነው።
አንተነህ፣ በዚህ ሂደት ውስጥ እንግዲህ አንዱ ተግዳሮት የሆነባቸው በፋኖ ላይ የጀመሩት በአማራ ህዝብ ላይ የጀመሩት ጦርነት ባሰቡት ልክ እየሄደ አይደለም። በአማራ ህዝብ በኩል የተከፈተው ጦርነት ይሄ የህልውና ጦርነት ነው። ሌላውም ደረጃ በደረጃ የሚቀርለት አይደለም። ይሄ ጥቃት እንግዲህ ወለጋ ላይ ንጹሐን ሲጨፈጨፉ አማራን ጨምሮ የለም ለዳሩ ካልተጨነቅን መሀሉ ዳር ይሆናል ሲባል ነበር። ያንን የሰማ ሰው የለም። እንግዲህ ከዛ አልፎ እስከ አጣዬ ድረስ ምን እንደሰሩ የሚታወቅ ነው። ስልጣን በያዙ ማግስት አጣዬ ላይ ሰላማዊ ሰዎች ላይ ያነጣጠረ ጥቃት የፈጸሙበት ሂደት አለ። ያ ሁሉ ሲሆን እንግዲህ መንቃት ያልቻለ ህዝብ ደረጃ በደረጃ በመጨረሻ እንግዲህ በቃኝ ብሎ የተነሳበት እንቅስቃሴ አለ። ዛሬም ይህንን የህልውና ትግል ከመደገፍ ይልቅ ከዚህ ስርዓት ጋር በመልመጥመጥ በአንድም ሆነ በሌላ መንገድ እነዚህ ሰዎች የሚያጠቁት አማራን ነው፣ የሚጨፈጭፉት አማራን ነው፣ እኛ ጋር አይደርሱም ሲል የነበረውን ኃይል በተለይ ይሄ አዋጅ ረቂቅ እንግዲህ ማንም ሰው ከፈለግን ከሀገር አናስወጣም፣ አናስገባም፣ ንብረት እንዘርፋለን የሚሉ እንግዲህ በተከታታይ ሰሞኑን እየወጡ ያሉ የህግ ረቂቆች በአንድም ሆነ በሌላ መንገድ የስርዓቱን ፍላጎት የሩቅ ህልም የሚያሳይ ጭምር ነው። ያንን ተረድቶ ይሄንን ትግል ይሄን የነጻነት እንቅስቃሴ መደገፍ አያዋጣም ወይ? ምናልባት ይሄን ስርዓት በመለማመጥ ይሄን ስርዓት ቀን ቀን በአንድም ሆነ በሌላ መንገድ አገር ውስጥ የሚደረገውን ነገር እንቃወማለን ወይም ትክክል አይደለም ለማለት የሚሞክሩ ሰዎች ውስጥ ውስጡን ደግሞ ከዚህ ስርዓት ጋር ለመልመጥመጥ የሚሞክር ኃይል ሁሉ ችግር እየመጣ አይደለም ወይ? በአጠቃላይ ሀገሪቱ ላይ ነጻነት ካልመጣ፣ ህግና ስርዓት የሚከበርበት ሁኔታ ካልተፈጠረ፣ ፋኖ አሸንፎ ከሌሎች ኃይሎች ጋር እዛ ሀገር ላይ ህግና ስርዓት እስከ መጨረሻው ድረስ የሚከበርበት፣ ዜጎች በማንነታቸው የማይገደሉ የማይሳደዱበት፣ ማንም ማጅራት መቺ 4 ኪሎ ላይ ተቀምጦ የዜጎችን ህይወት የማይነጥቅበት፣ ንብረት እንደዚህ በቀላጤ አዋጅ ለመዝረፍ የማይንቀሳቀስበት ሂደት እስካልተፈጠረ ድረስ እዛ ሀገር ላይ ያለው ችግር ይፈታል ወይ? ዛሬም ያልነቃ ኃይል ምናልባት ይሄ አዋጅ ብቻ ችግር አድርጎ የሚመለከት ኃይል ስላለ በዚህ ረገድ ምንድነው መፍትሄው?
በጣም ጥሩ። ምናልባት ወደፊት አጠቃላይ ዓላማውና ግቡ ምንድነው የሚለውን ከጠየቀኝ እዛ ጋ ትልቅ መልስ ይኖራል። ግን አሁን አጠቃላይ ስናየው በዚህ ጥያቄ መሰረት ይሄ ከህሊናው የተጣላ፣ ከህሊናው የማይታረቅ፣ ከእውነት ጋር የተጣላ፣ አሁንም ቢሆን አጠቃላይ እድሜ ዘመኑን በባርነት ላይ ራሱን አሳምኖ ለባርነት የሰጠ የቤት ባሪያ አስተሳሰብ የያዘ ግለሰቦች አሁንም እንትን ሊል አይታያቸውም። የነጻነት ኑሮ ምን እንደሆነ አይታያቸውም። ለአለቆቻቸው ሽር ጉድ እያሉ፣ ከፍ ዝቅ እያሉ፣ እየተንበረከኩ፣ ጫማ እየሳሙ፣ ሳይጠሩ አቤት እያሉ እየሰገዱ የሚኖሩ አሉ። እነዚህ አካላት እንደ ህዝብ ሊቆጠሩ አይገባም። ምክንያቱም አሁን ህዝብ እንደ ህዝብ ነው እየተንቀሳቀሰ ያለውና በአማራ በፋኖ መስዋዕትነት፣ በአማራ ህዝብ የህልውና ትግል፣ በአማራ ብሔርተኞች የተጀመረው የህልውና ትግል ሌላውም ተቋዳሽ በመሆኑ፣ ሌላውም በአንድም በሌላም በቀጥታም በተዘዋዋሪም የደረሰበትን ስለሚያውቅ፣ የጉራጌን እናስታውሳለን፣ የወላይታ እናስታውሳለን፣ የሲዳማን እየተካሄደ ያለ አለ፣ የሱማሌ፣ የአፋር፣ የጉምዝ፣ ጋምቤላ ላይ የኑዌር፣ የአኝዋክ ማለት፣ ሌላው አሁንም ቤንሻንጉል ላይ የበርታ፣ ሌሎች በሙሉ ኢትዮጵያውያን በሙሉ ደቡብ እየተጨፈጨፉ በግድም በጉልበትም እነ ጀዋር መሐመድ ሲሉት እንደነበረው በሜንጫም በጡጫም እንዳሉት አንደኛ ህልውናቸው አደጋ ላይ ወድቆ፣ ሁለተኛ ጭፍለቃ ላይ already ወድቀው ካርታቸው ተጨፍልቆ ማንነታቸው ተውጦ፣ ጉራጌ ከዚህ በፊት ገዳ ነበረው እየተባለ የገዳ ስርዓት ጉራጌ ውስጥ እየተተከለ ይሄ ሁኔታ የገባው የጭንቀት ውስጥ የገባ ብዙሃኑ ህዝብ እዚህ ላይ ነው ያለው እና ጥቂቶች እንደዚሁ ከስርዓት ጋር ከመጣ ከሄደው ጋር ሲያጨበጭቡ ሲሰግዱ የኖሩት እነዛ እንደ ህዝብ መቆጠር የለባቸውም። እነዚህ በባርነት የወደቁ already በውጭም ሲወጡ ከውጮች ከነጮች ስር ስር እያሉ ይሄ ፍርፋሪ ለቃቃሚዎች ናቸው፣ ቃርሚያ ለቃሚዎች ናቸው። አሁንም ከመጣ ከሄደው ትላንትና ከትላንት ወዲያ ከደርግ ስርዓት ጋር፣ ከዛ ከወያኔ ጋር፣ አሁን ደግሞ ከዚህ ከኦሮሙማ ጋር ከስር ከስር እያሉ ፍርፋሪ እየለቀሙ እንደው የሆነች ኮትና ሸሚዝ ካራባት አለች ያችን እያሰሩ ለስርዓቱ የሚጠቅም ታማኝ ባሪያነታቸውን በተለያየ መልክ እየገለጹና እያስመሰከሩ የሚኖሩ፣ የህዝብን አሳልፈው የሚሸጡ፣ በህዝብ ህልውና የሚቀልዱ፣ በአገር መፍረስ መክበርና መጠቀም በልቶ ማደር የሚመኙ ብዙ አሉ። ቁጥራቸው ቀላል አይባልም፣ በውጭም በውስጥም። እና እነዚህ ህዝብንም ሆነ ሀገርን ሊወክሉ አይችሉም። ሁሌም ንጹህ የሚባል አዝመራ ውስጥ ራሱ ሙሉ ስንዴ ሙሉ ስንዴ አይሆንም። አረሞች አብረው ይበቅላሉ። ከጤፍ መሀልም አረም ይበቅላል፣ ከባቄላ መሀልም አረም ይበቅላል፣ ከስንዴ መሀልም አረም ይበቅላል እና አረሞች ሁሌም አሉ። እነዛ አካላት የስርዓቱ መጠቀሚያዎች ናቸው። በኋላም ከፋይ ናቸው፣ ዋጋ ከፋይ ናቸው። አሁን ግን የመጣው ትውልድና የተቀረጸው ትውልድ እንደዚህ እንደ ከዚህ በፊቱ በቃ ተውት ይቅር ብሏል፣ ግድ የለም ለእኛም ከሰራና ካገዘ፣ ለእኛም ከተገረደና ከተገዛ፣ እኛ ጋም ለባርነት ከወደቀ ግድ የለም ባለው ይቀጥል፣ ከሱ የበለጠ ታዛዥ አይኖርም የሚል ትውልድ አይመጣም። እየመጣ ያለው ትውልድ በትክክለኛ ፍትህ የሚያምን፣ በእኩልነት ላይ በመከባበር ላይ የተመሰረተ ስርዓት መዘርጋትና እኩል መጠቃቀም እኩል መከባበር ላይ መሰረት ያደረገ ፍልስፍና የተከተለ እንጂ ይሄ በባርነት አንዱን በማሳመን አንዱን በባርነት በመግዛት እንደዚህ የለበጣና የከሃዲነት የሌብነት አሰራር ያበቃለት ነው። ዘመኑም አይፈቅድም፣ ጊዜውም አይፈቅድም። ያለፍንበት እሳትና መከራም ይሄን አይነት ደግሞ አያስተናግድም እና እነዚህ በዚህ መልክ ቅጡ ይይዛሉ፣ መስመር ይይዛሉ። መቀጣት ያለባቸው ደግሞ ለትውልድ አስተማሪ በሆነ መልክ በሰሩት ጥፋት፣ ወንጀል፣ በክህደታቸውና በምዝበራቸው ልክ ቅጣት ያገኛሉ፣ ፍትህን ያገኛሉ ማለት ነው። እና ይህን ነው የሚመስለው። ሀብታሙ፣ እድል ከሰጠኸኝ ዓላማውን ይሄ የዚህን አዋጅ ዋና ዓላማ ውስጥ ስንገባ እንዴት ህዝብ መሳተፍ እንዳለበት ያን አብረን እንዳስሰዋለን። ሀብታሙ።
ከልብ አመሰግናለሁ። እንግዲህ አንዱ ይሄን የነጻነት እንቅስቃሴ ብዙዎች ዛሬም በጥርጣሬም ባይሆን አላርልም እንግዲህ አማራ ያው ተጨፍጭፎ ሞቶም ነጻነት ካመጣ እሰየው፣ ካልሆነም ደግሞ እሰየው አይነት ነገር ቆሞ ዳር ተመልካቹ ብዙ ነው። እንግዲህ መቼም ከዚህ ቀደም ከኢትዮጵያዊነት አትውረዱ፣ በብሔር መደራጀት አያስፈልግም፣ ከኛ በላይ ኢትዮጵያ የለም ሲሉ ይሄ ሁሉ እሳት እንግዲህ ባለፉት 11 ወራት በላይ በአማራ ሕዝብ ላይ ሲፈጸም በተለይ እንግዲህ ቀደም ሲል ጀምሮ በአማራ ማንነታቸው ሳቢያ የጥቃት ኢላማ ሆኖ የሚፈጸመው የዘር ጭፍጨፋዎች ከወለጋ እስከ ቤንሻንጉል፣ ከጉራ ፈርዳ እስከ አጣዬና ሌሎችም አካባቢዎች ድረስ አማራ ላይ ጭፍጨፋ ሲደረግ የለም ስርዓት ነው፣ የሽግግር ጊዜ ነው፣ የተለመደ ነው፣ ዜጎች ሞተ በሉ፣ አማራ ተገደለ አትበሉ ሲሉ የነበሩ ኢትዮጵያውያንን የሚሉ ራሳቸው እንደ ኢትዮጵያ የቀቡ አሁን ደግሞ ዝምታ የመረጡበትና ባለፉት 11 እና 12 ወራት ማን እንደሆኑ በግልጽ የታየበት፣ ከዚህ በኋላ እነዚህ ኃይሎች በኢትዮጵያ ስም በኢትዮጵያዊነት ስም አደባባይ ላይ ወጥተው ቢያወሩ የሚሰማቸው የሌለበት እንቅስቃሴ አለ። ነገር ግን አብዛኛው ብዙሃኑ ደግሞ ሁኔታውን በዝምታ ሲከታተል የነበረው ይሄ የነጻነት ትግል መሆኑን አምኖ በአንድም ሆነ በሌላ መንገድ ይሄ ትግል እንዲሳካ ከሀገር ውስጥም ከውጭም ካላደረገ በስተቀር 4 ኪሎ ያለው ኃይል የጥፋት ዓላማ በአንድም ሆነ በሌላ መንገድ በአማራ ሕዝብ ላይ ብቻ የሚያበቃ ነው ወይ?
አይደለም። በአማራ ብቻ የሚያበቃ ቢሆን ኖሮማ ነገሩና አካሄዱ ሁሉ የተለየ ይሆን ነበረ። በአማራ ብቻ የሚያበቃ ቢሆን ኖሮ የካርታዎች ድርጅት ላይ ካርታውን በሙሉ አስምሮ ሲዳማን፣ ወላይታን፣ ጌዲዮን በሙሉ ደቡብ ህዝቦችን በጅማ ጀምሮ ከፋን፣ ጋሞን ታች ድረስ እስከ ሱርማ ድረስ አልፎ ያለውን ሁሉ ጨፍልቆ የኦሮሚያ ካርታ ብሎ እስከ ወደ ሰሜኑ ደግሞ እስከ ደቡብ ቤተ አማራ ድረስ ከሚሴን ጨምሮ ያንን ሁሉ አካቶ ሙሉ ለሙሉ ሸዋን ጨፍልቆ ከፊል ጎጃምን፣ ቤንሻንጉል አብዛኛውን አካቶ ካርታ አይወጣም ነበረ። አማራን ብቻ ጥቃት ያደረገ ቢሆን ኖሮ አዲስ አበባ የኛ ናት፣ ከኛ ውጭ ሌሎች መኖር የሚችሉት እኛ ስንፈቅድላቸው ነው ተብሎ አይነገርም ነበረ። ወይንም ኦሮምኛ ያልተናገረ ከዚህ በፊት በናዝሬትና በድሬዳዋ ደብረ ዘይት አካባቢ ሲተገበር የነበረው ኦሮምኛ ያለመቻል በመንግስት መስሪያ ቤት አያስቀጥርም የተባለው አዋጅ አሁን አዲስ አበባ ላይ ተተግብሮ ኦሮምኛ ያልቻለ የመንግስት ሰራተኛ መሆን አይችልም የሚባለው ሁሉ አዋጅ አይወጣም ነበረ። አማራ ላይ ምንድነው አማራን ቅድሚያ ያደረገው ምንድነው? አማራ ነው ኢትዮጵያውያንን አስተሳስሮ ጥጥና ማግ ሆኖ ማገርና ግድግዳ ሆኖ የያዛት ያስተሳሰራት በባህልም በታሪክም በሁሉም መስክ ተሳስሮ አንድ አይነት ኢትዮጵያዊነትን ይዞ እንዲወጣ ሁሉም ባህሉን፣ እምነቱን፣ ቋንቋውን አክብሮ ግን በኢትዮጵያዊነት የማይደራደር አንድ ሀገር ወንድማማችነትን፣ እህትማማችነትን፣ አብሮነትን ያስተማረን ህዝብ በየትኛውም አቅጣጫ ወደ ኢትዮጵያ ጠላት በተነሳ ጊዜ በምስራቁም፣ በምዕራቡም፣ በሰሜኑም፣ በደቡቡም አቅጣጫ እየሄደ የተሰዋው አማራ ኢትዮጵያ ኢትዮጵያ ሆና ለመቀጠሏ ትልቁ የአንበሳውን ድርሻ ወስዶ መገኘቱ አማራን ማጥፋት ሌላውን መሰልቀጥና መዋጥ በግድም በውድም ተፈጻሚ ለማድረግ መጀመሪያ አማራን ማጥፋት አለብን። አማራን ለማጥፋት ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ በርሜል ሆና ስለምታገለግል እሷም አንድ የጥቃት ኢላማ ትደረግ። ነባሩ የእስልምና እምነትም ከኢትዮጵያ ታሪክ ጋር እኩል የተቆራኘ ነውና እሱም የጥቃት ኢላማ ይደረግና አዲስ እምነት አዲስ አስተሳሰብ ይስፈን በሚል ዘመን አመጣሽ እምነቶችን በእስልምናም በክርስትና ማሰራጭተው ነባሮችን ማጥፋት ኢትዮጵያውያንን አጋምደው የያዙትን በማጥፋት አማራን የጥቃት ኢላማ ማድረግ። ስለዚህ አማራ ከጠፋ በኋላ ሌላው ቋንቋውም፣ ማንነቱም፣ ባህሉም፣ እምነቱም፣ የተፈጥሮ ሀብቱም፣ ታሪኩም፣ ቅርሱም በውድም በግድም ይጨፈለቃል የሚለውን ተግባራዊ ለማድረግ ነው። ሲነሱ የነጻነት ግንባር እየተባለ ነው የተነሳው። የትህነግ ትግራይ ህዝቦች ነጻነት ግንባር፣ ኦነግ ኦሮሞ ነጻነት ግንባር እየተባለ ለሌሎች ኢትዮጵያውያን ነገዶችም የነጻነት ግንባር አደረጃጀት ነው የፈጠሩላቸው። አማራን የጥቃት ኢላማ የሚያደርግ ከአማራ ነፃ የሚወጣ እና እስከ መገንጠል ድረስ መብቱን የሚያስከብር የሚል አገር ለመሆን ኢትዮጵያን ለመበታተን የታቀደ ነው።
እና ያንን ሁሉ ተፈጻሚ ለማድረግ አማራን የጥቃት ኢላማ ማድረግ ግዴታ ነው እና አማራ ካለ ኢትዮጵያን ማፍረስ አይቻልም። አማራ ካለ ፍትሃዊነት ይነግሳል ኢትዮጵያ ውስጥ። አማራ ካለ ኢትዮጵያ ሉዓላዊነት ይረጋገጣል። ህዝብን መበደል፣ ፍርድ ማጓደል፣ ህዝብን ካላግባብ መግፋት፣ ሀብቱን መንጠቅ፣ መድፈር፣ መጨፍጨፍ፣ በጅምላ መቅበር ይቅርና ከህግና ከስርዓት ውጭ መንቀሳቀስም እንደማይቻል ያውቁታል እና ምክንያቱም የአማራ ህዝብ ከአርሶ አደሩ ጀምሮ በህግ አምላክ ሲል ለህግ ተገዢ መሆኑን፣ ፍትህ አዋቂ መሆኑን፣ አያት ቅድመ አያቶቹም ርቱዕ ለፍትህ እያሉ የኖሩ፣ ፍትሐ ነገስትን ቀርጸው በየትኛውም ዓለም constitution ወይንም ህገ መንግስት የሚባል ባልነበረበት ጊዜ ፍትህን ከእምነቱ ጋር በማስተሳሰር ከእምነት የወረደውን ፍትሐዊነት፣ የሰው ልጅ በሰውነቱ እኩል ነው፣ ሁሉም የእግዚአብሔር ፍጡር ነው በሚለው ያንን አይነት ስርዓት አገዛዝ ስለሚያውቅ ይሄ የውሸት ትርክቱ አማራ ጨቋኝ ነው፣ ነፍጠኛ ነው፣ እንደዚህ ኢትዮጵያን ጨፍልቋል፣ ኢትዮጵያ እንደዚህ አድርጓል የሚባለው ሁሉ በተግባር ስለከሰረ ለዛ ነው አማራ የጥቃት ኢላማ የተደረገው። እና አማራን በማጥፋት ኢትዮጵያ ካለ ከልካይ ብቻዋን ትቀራለች፣ ሌሎች አቅም የላቸውም፣ በቁጥር እንበልጣቸዋለን፣ በሴራ እንበልጣቸዋለን፣ በተንኮል እንበልጣቸዋለን፣ ጨፍጭፈንም አሳምነን ቀጥቅጠንም ቋንቋቸውን ቀይረን mold አድርገን እናወጣቸዋለን እና በእኛ ልክ እንቀርጻቸዋለን ቀሪውን በሚል አማራ ላይ የተዘመተው በዛ ነው እና ሌሎቹ ቀጣይ ናቸው ማለት ነው። አሁን አማራን እኮ እንደ ሲጋራ ጭሰን ጥለነዋል። አማራን ኢትዮጵያ ኦርቶዶክስ ተዋሕዶን አከርካሪዋን ሰብረናታል። አማራን ለማኝ አድርገነዋል። መንገድ ላይ ቁጭ ብሎ እንዲለምን ለማኝ አድርገነዋል የሚባለው እኮ ሌላ አርፈህ ተቀመጥ፣ ያ ተኳሽ ነፍጠኛ የሚባለው፣ ያ ሀገር መስራች፣ ሀገር አኩሪ ጀብደኛ የሚባለው አማራ እንኳን እንደ ሲጋራ ተርኩሰን ጥለነዋል። ሌላ አርፈህ ተቀመጥ ወዮልህ የማለትን መልእክት ነበር ሲለቀቅ የነበረው። እና አሁንም እነ አብይ አህመድ እነ ሽመልስ አብዲሳ የኦሮሙማ ፕሮጀክት አቀንቃኞች ከ100 ዓመት በፊት የሰበሩንን ሰብረናቸዋል ሲሉ ለሌላውም ምን እያሉት ነው? ወዮልህ ቀና ላለሁ የምትል ካለህ አንገትህ ይቆረጣሉ፣ በሜንጫም በጡጫም እንዳሉት እነ በቀለ ገርባ እነ ጀዋር መሐመድ እና በዛ ልክ እያዩት ነው። እና አሁን እግዚአብሔር ይመስገን ሁሉም ችግሩ ጽዋው ስለሞላ፣ ችግሩ በየቤቱ ስላንኳኳ፣ ሁሉም የችግሩ ቀፈት ቀማሽ ስለሆነ፣ በልቶ ጠጥቶ መኖር ቅንጦት ሆኖ፣ በሰላም ወጥቶ መግባት ቅንጦት ሆኖ፣ ወደፊትም እንደ ሰው መቀጠል፣ እንደ ህዝብ መቀጠል፣ እንደ ሲዳማ መቀጠል፣ እንደ ወላይታ መቀጠል፣ እንደ ጉራጌ፣ እንደ ሀዲያ፣ እንደ ከምባታ መቀጠል፣ እንደ ሽናሻ፣ እንደ ጉምዝ፣ እንደ በርታ፣ እንደ አኝዋክ መቀጠል፣ እንደ አፋር መቀጠል ጥያቄ ምልክት ውስጥ ገብቶ ህዝቡ ሰላምና ደህንነቱን ተነጥቆ ያለበት ሁኔታ ላይ መሆኑ እያንዳንዱ ተረድቷል እና ስርዓቱም ፍጻሜው ላይ መሆኑን ጀንበር እንደጠለቀችበት አውቋል። ለዛ ነው ቅድም መጀመሪያ አካባቢ ከታጠቀው ኃይል ጋር ሲሸነፍ ይሄ ዲሲፕሊን የሌለው፣ ሞራልና ወታደራዊ ስነ ምግባር ደንብ ውጭ የሰለጠነ፣ በወረራና በጭፍጨፋ ላይ መሰረት አድርጎ ለመጨፍጨፍና ለመውረር የሚላክ በዛ mentality የሰለጠነ ወታደር ያልታጠቀውን ሴቶችን፣ ህፃናትን፣ አሮጊቶችን እየጨፈጨፈ፣ ቤት እያቃጠለ፣ በጎችን፣ ከብቶችን እየረሸነ የሚሄደው በዚህ ልክ የታነጸ መሆኑን የምናየው አጠቃላይ ይሄ ሁሉ የወለደው ነው ሀብታሙ። እና ማንም አይቀርለትም፣ ሁሉም አይቷል። ጽዋው ሞልቷል ነው ዞሮ ዞሮ አሁን ጽዋው ሞልቷል። ሁሉም ቤት ችግሩ አንኳኩቷል። ሁሉም ተቋዳሽ ሆኗል። እነ ቡራዩ ላይ ለገጣፎ ጡት ከመቆረጥ ጀምሮ በቁማቸው የተጨፈጨፉትን ጌዲዮ፣ ሲዳማ፣ ወላይታ፣ ጉራጌ በቅርብ የሆነውን ሁሉ አይተናል። ሶማሌ የሚሆነውን እያየን ነው። ከአፋር ጋርም የሚሆነውን እያየን ነው። አፋርን እንደራሱ ኢሳንና አፋርን በማጋጨት በጅቡቲ በኩል ኮሪደር ለማውጣት ራሱ የሚደረገው ኢሳንና አፋርን አጫርሶ ሁለቱ ሲዳከሙ ሂዶ በመውረር እስከ ድሬዳዋን እስከ ጅቡቲ ድረስ ለመጠቅለል ከዚህ ከአዋሽ አርባ ጀምሮ ያንን አካባቢ በሙሉ ለመያዝ የሚደረገው ሁሉ መንገድ ግልጽ ሆኗል። ለማንኛውም ኢትዮጵያዊ ዛሬ ለአርሶ አደሩም፣ ለከተሜውም፣ ለተማረውም፣ ላልተማረውም ለሁሉም ግልጽ የሆነበት ወቅት ላይ ደርሰናል። ሀብታሙ።
አንተነህ እንግዲህ ቀደም ሲል ጠቀስ አድርገዋል።
በለንደኑ ኮንፈረንስ ላይ ኦሮሞ ነጻነት የሚከበረው ኦሮሞ ነጻ የምትሆነው ኢትዮጵያ ስትፈርስ ነው እንግዲህ ያሉት ሰው የሸገር ከተማ ተብሎ መሰረትን በሚባል ጊዜ ከነ አቶ ሽመልስ አብዲሳ አጠገብ የነበሩ አብይ አህመድ እንግዲህ ስልጣን ከወጣ ጀምሮ ዋሽንግተን አካባቢ ኤምባሲ ውስጥ ልጃቸውን ጨምሮ የነበራቸው ተሳትፎ የሚታወቅ ነው። እንግዲህ ከለንደኑ ኮንፈረንስ በኋላ ደግሞ አትላንታ አድርገውት በነበረው ኮንፈረንስ እንግዲህ አብይ አህመድ ወደ ስልጣን ከመምጣቱ በፊት ነው እነዚህ ሁለቱም ኮንፈረንሶች፣ ሁለቱም የኦሮሞ ልሂቃን ኮንፈረንሶች የተባሉት የለንደኑ ኢትዮጵያ ካልፈረሰች በስተቀር ኦሮሞ ነጻነቱን አያረጋግጥም፣ አገር መመስረት አይችልም የሚል ነው። የአትላንታው ደግሞ መከላከያው ሙሉ ለሙሉ ኦሮሞን መምሰል አለበት፣ የኦሮሞ መከላከያ መሆን አለበት የሚል ነው። እነዛ እቅዶች ናቸው አሁን ዛሬ ተግባራዊ የሆኑ ያሉት። ዛሬም ይህንን ኃይል ይህንን ስልጣን አስጠባቂና ዘረኛ ኃይል መከላከያ ብላችሁ ጥሩ ብለው እንደ መከላከያ መቁጠር የሚፈልጉ ራሳቸውን የሚያታልሉ በዛ መዋቅር ውስጥ ሆነው የገዛ ወገናቸውን የሚያስገድሉ ኢትዮጵያ እንድትፈርስ ኢትዮጵያ እንድትጠፋና ኢትዮጵያን ተዋርደው እንዲኖሩ የበኩላቸውን አስተዋጽኦ የሚያደርጉ ሰዎች ራሳቸውን እያታለሉ ካልሆነ በስተቀር መከላከያ የሚባል ተቋም እንደሌለ በተግባር እየታየ ያለበት ሂደት አለና የሩቅ ህልማቸው ምንድን ነው? እነዚህን ሁለት ኮንፈረንሶች ላይ ባለፉት 6 ዓመታት ያደረጓቸው ነገሮች ያንን ለማስፈጸም ያንን ለማድረግ አብይ አህመድን ጫካ ካለው ኦነግ አብይ አህመድን በኦነግ ሸኔ ስም ካደራጀው ገዳይ ቡድን መነጠል የሚፈልጉና ራሳቸውን የሚያታልሉ ሰዎች ነበሩ። ትናንትና ሰውን ጭምር ሲያሳስቱ የነበሩ እነ ሽመልስ አብዲሳ ሌሎቹ ዘረኞች ናቸው፣ አብይን አስቸገሩት ከሚል ድለላ ጀምሮ በተለያየ መንገድ ህዝቡን ሲያዘናጋ የነበረ ኃይል አለ። ዛሬም ደግሞ እንደ ኢዜማ ያሉ ነጣፊዎች ደግሞ ከሰላም አማራጭ ማትረፍ ትችላላችሁ፣ አገራዊ ምክክር ኮሚሽኑን ተቀላቀሉ እስከ ማለት የደረሱበት ድፍረት አለና በአጠቃላይ አሁን ባለው ተጨባጭ ሁኔታ ውስጥ የሩቅ ዓላማቸውን ደረጃ በደረጃ ተግባራዊ እያደረጉ አይደለም ወይ? የሩቅ ዓላማቸውን አብዛኛው ሰው ተረድቶታል። አሁንስ ቢሆን?
በጣም ጥሩ ሀብታሙ። የሩቅ ዓላማቸውን በዚህ አሁን መጨረሻ ላይ ባወጡት የአዋጅ ረቂቅ ላይ በደንብ አድርጎ ግልጽ ሆኖ ታይቷል ማለት ነው። በእኔ እይታና ግንዛቤ ባላቸው በመጡበት መንገድና በተፈጠሩት አጠቃላይ ወንጀሎች፣ ሴራዎች አንጻር አሁን የሩቅ ዓላማቸውን በዚህ እንትን ላይ ፍጻሜ ለማድረግ በዚህ ረቂቅ አዋጅ ላይ አምጥተውታል ማለት ነው። እና ትንሽ ወደኋላ እንሄድ ሀብታሙ፣ ትንሽ ወደኋላ ስንሄድ በመንግስቱ ኃይለማርያም ጊዜ ከዛ በፊት አማራ በተለያየ አካባቢ እባብ እየነደፈው፣ ጊንጥ እየነከሰው፣ እሾህ እየወጋው፣ ላቡን እየዘራ ያለማውን መሬቱን አልምቶ ቋሚ ዛፎችን ተክሎ የተለያዩ ፍራፍሬ ኢኮኖሚውን የሚያሳድጉ ትላልቅ ዛፎችን ቋሚ ንብረቶችን እየተከለ ያፈራውን ንብረት እያዘዘው በየአካባቢው ከተማ እየቆረቆረ ትርፍ ቤቶችን እየሰራ የንግድ ተቋማትን እየከፈተ ቤቶችን እያከራየ ከተማ ቆርቁሮ ከተማዎች ከተማ እንዲመስሉ በኢትዮጵያ ውስጥ በሁሉም ስፍራ ማለት በሚቻል ደረጃ በሁሉም ማለት በሚቻል ደረጃ ከተማ ቆርቁሮ ሀብት አፍርቶ ቤት ሰርቶ ይኖር ነበረና ደርግ ሲመጣ እነ ሻለቃ ዳዊት የሚመጻደቁበት የአማራን መሬትና ሀብት ትርፍ ቤት ለመንግስት መሬት ላራሹ በሚል በአንድ ቀን አዋጅ ነጠቁት ማለት ነው። ሲነጥቁት ያኔ የነበረው እንግዲህ ልጆቻቸው እነዛ ሰዎች እነዛ አማራዎች በባዶ እግራቸው እባብ እየነደፋቸው ያንን ያቀኑ አማራዎች ልጆች ያንን መንገላታታቸውን ድካማቸውን አላዩላቸውም። ከዛ በኋላ በአዋጁ መሬት ላራሽ ሁሉ ተሰጠ፣ ኢትዮጵያውያን ሁሉ የመሬት ባለቤት ሆነ የሚባል የተሳሳተ የውጭ ትርክት እነ ሻለቃ ዳዊት ውስጥ ውስጡን በዘሩት ትርክት መሰረት ያ እውነት እንዲመስል እንግዲህ ኢትዮጵያውያን የመሬት ባለቤት ከሆኑ ግድ የለም በማለት አማራውም ወደኋላ እንዲልና እንዲቀበል።
ምናልባት ይቅርታ አንተነህ፣ ምናልባት ሌላው ቀርቶ እንግዲህ እነዛን አዋጆች ትርፍ ቦታ መሬት አዋጁን በተመለከተ በተለይ በኋላ የከተማ ቦታና ቤቶችን አዋጅ በተመለከተ እንግዲህ በዛ ውስጥ በተለይ እንደው ደርጎች ብቻ የሚወቀሱበት አይደለም። በተለይ ኢህአፓና መኢሶን ያደረጉት ከፍተኛ አስተዋጽኦ ነውና ዛሬ በአንድም ሆነ በሌላ መንገድ የዛው ቁርጥራጭ ኃይል በስልጣንም በተቃውሞም ጎራ ያለበት ሂደት ስላለ ምናልባት እነዛን አዋጆች ወደኋላ ሄዶ የወጡበትን መንገድ እነማን እንዳወጡ በዛ ውስጥ እነማን ተሳትፎ እንደነበራቸው የትኛው ነው የትኛው ነው ኢህአፓ? ስልጣን ላይ የነበሩት ወታደሮች በዛ ጊዜ የነበራቸው ግንዛቤና ለዚህ ኃይል ኃላፊነቱን ሰጥተው እነዚህ አዋጆች ላይ ቁልፍ ሚና የነበራቸው እንደውም ከደርግ በላይ ከደርግ ባለስልጣናት እንግዲህ ደርግ ይባል የነበረው ኮሚቴ የወሳኝነት ሚና ምናልባት የማጽደቅ ተግባር ካልሆነ በስተቀር አዋጆቹን ከማስጠናት ጀምሮ እስከ ተግባራዊነቱ ድረስ አዋጅ ሆኖ እንዲወጣ ከፍተኛውን ቁልፍ ሚና የተጫወቱት ኢህአፓና መኢሶን ናቸውና ምናልባት አንዳንድ ጊዜ የተወሰኑ ሰዎችን ስም ስናነሳ ዕዳውን ሁሉ ወደ እነዛ እንዳናደርግ የነበረው አዋጅ ፍላጎት ምንድነው የሚለው እንዳለ ሆኖ ነገር ግን ከዛ በኋላ ባሉት ሂደቶች ውስጥ አሁን አገሪቱ የደረሰችበትን ደረጃ ማየቱ አይገባም ወይ? ወደኋላ የነበረው ታሪክ የራሱ ተጠያቂነት የራሱ ጉዳይ ያለውና ብዙ ጊዜ ደርግ ላይ ብቻ ተነጣጥሮ ይጠቀሳል። ግን እነዚህ ሁሉ ኃይሎች ኢትዮጵያ ውስጥ ለነበረው ጥፋትም ትርምስም የየበኩላቸው አስተዋጽኦ አላቸውና አንዱን ቅዱስ ሌላውን እርኩስ ማድረጉ ምናልባት ወደኋላ ብዙ ስንሄድ ያለውንም እውነት አብሮ ማየት አይገባም ወይ?
በጣም ይገባል። እኔም ያነሳሁት በምክንያት ነው። ምክንያቱም እንደ ትልቅ ጀብድና አገራዊ ድል አድርገው ሲመጻደቁበት ስላነሳው ነው። ለምን ዓላማ እነማን እንዳዘጋጁት ለሁሉም ግልጽ ነው። ግን ያንን በማስፈጸሜ እኮራለሁ፣ መሬት ላራሹን በማስፈጸሜ እኮራለሁ። ትልቅ achievement አድርገው ሲያወሩት በመጽሐፍ ደረጃም ሲጽፉት ስላየው ነው እነ ሻለቃ ዳዊትን ስም የጠቀስኩት እንጂ ሌሎች አሉ። የኔ አካሄድም ያንን የነበረውን እንዴት ተያይዞ እንደመጣ በዛ አዋጅ ላይ ተሳታፊ የነበሩት የመኢሶንም ሆነ የኢህአፓ ምልምሎች አሁንም ፖለቲካ ውስጥ ያሉ መሆናቸውና ከዛ ጋር የመጣው አዋጅ እንዴት እዚህ ጋር እንደደረሰ መንደርደሪያ እንዲሆነ ፈልጌ ነው ሀብታሙ። እና ወደ ነጥቡ ስመለስ የአዋጅ ታወጀ፣ መሬት ተወረሰ፣ ትርፍ ቤት የአማራ ተወረሰ። ግን ቤቱም የትም አልሄደም፣ ወደ ውጭም አልወጣም፣ እዛው ኢትዮጵያዊ ነው እየኖረበት ያለው በሚል መሬቱም ለኢትዮጵያዊ ነው የተሰጠ በሚል እነዛ የተወረሱ ሰዎች ተመልሰው አማራ በተፈጥሮው ይሄ ስራ ፈጣሪነቱ ክህሎቱ ትልቅ ስለሆነ የተወረሰውን ተወርሶ እንደገና ሌላ ሀብት ለማፍራት ነው የገባው ማለት ነው። እና በደርግ የተወረሰው ሀብት ወያኔ ስትመጣ ወደ በታጋይ ስም እንዲዞርና ተቋሞችም ወደ ወያኔ ተቋሞች እንዲዛወሩ ተደረገ። መኖሪያ ቤቶችም ለህዝብ የተባሉ ኪራይ ቤቶች እየተባሉ የቁጠባ ቤቶች የተባሉ በሙሉ ለወያኔ ታጋዮች እንዲዞሩ ተደርጎ privatized ተደረገ ማለት ነው። ወደ ግል ንብረትነት ዞሩ። አማራ ሀብቱ ተነጠቀ፣ ወደ ሌላ ወያኔ ወደ ግል አዞረችው። ወያኔ ካዞረችው በኋላ በደርግ የተነጠቀው አማራ እንደገና አሁንም ሰርቶ የንግድ ተቋማትን በመፍጠር የተለያዩ ስራዎችን በመስራት ራሱን መልሶ ሲያንሰራራ ወያኔም በተለያዩ አዋጆች፣ በተለያዩ አካሄዶች፣ በተለያዩ ሴራዎች ሀብታሞችን፣ ግለሰቦችን፣ ተቋሞችን መኖሪያ ቤታቸውና የንግድ ተቋሞቻቸውን ሀብቶቻቸውን ሳይቀር በመውረስ አማራውን ከኢኮኖሚ ማስወገድና ማራቅ፣ መዝረፍና ማባረር ሲፈጸም ቆየ ማለት ነው። ያ እየተንከባለለ መጣና ዛሬ ላይ የኦሮሙማ ኦነግ ኃይል ይሄ የኦሮሙማ ፕሮጀክት አቀንቃይ በሙሉ ሙሉ ለሙሉ የሚኒልክ ቤተመንግስት ከተቆጣጠረ በኋላ አማራ መስለው አማራን እንዲያደነዝዙ በተቋቋሙ አደረጃጀቶች በዋናነት ብአዴንና አብን ምክንያት የውሸት ያልሆነ ምርጫ ተደርጎ ህጋዊ እውቅና እንዲያገኝ ዓለም አቀፍ ተቀባይነት እንዲያገኝ በምርጫ ያሸነፈ መንግስት እንዲባል አድርገው ህጋዊ መልክ ካስያዙት በኋላ 4 ኪሎን የተቆጣጠረው ስርዓት እንግዲህ ያን ሁሉ ኮንዶሚኒየም ሲወረስ እናስታውሳለን። ትላንትና የዛሬ 5 ዓመት 4 ዓመት አልበላም አልጠጣም ብሎ ከዛ በኋላ ኮንዶሚኒየም ብቻ አይደለም መሬቶች ሁሉ ቤቶች ሁሉ በለገጣፎ በቡራዩ በሁሉም አዲስ አበባ ላይ የፈረሱ ቤቶች በሚሊዮን የሚቆጠሩ ቤቶች በሚሊዮን የሚቆጠሩ ተፈናቃዮች ደብዛቸው እየጠፋ በአውቶቡስ እየተጫኑ የከተማ ውበት ታበላሻላችሁ እየተባሉ በየክፍለ ሀገሩ ሲወረወሩ ቆየ። እንግዲህ ህግ አወጡ፣ አዲስ አበባን ወረሱ። ሁሉንም የሚፈልጉትን ካደረጉ በኋላ በመንግስት ቁጥጥር ውስጥ ያለውን ከጨረሱ በኋላ መጨረሻ ላይ ቀሪው ምንድነው? የግለሰብ ቤቶችን መውረስ ነው። የግለሰብ ቤቶችን ለመውረስ ቤቶችን የማን ነው? መጀመሪያ ሁለት ነገሮችን እዚህ ጋር ልብ ማለት አለብን ሀብታሙ። አንደኛ የማንን ነው የምንወርሰው? የስርዓቱ ከስርዓቱ ጋር affiliated ያልሆኑትን ከስርዓቱ ጋር ቁርኝት የሌላቸውን አካላት በዋናነት አማራው፣ በመቀጠልም ሌሎች ኢትዮጵያውያን ጉራጌው፣ ሀዲያው፣ ስልጤው፣ ከምባታው፣ ሶማሌው፣ አፋሩ አዲስ አበባ ውስጥ የሰራው እና ይሄ አዋጅ ረቂቅ አዋጁ እንደሚለው ከ5 ሚሊዮን ብር ጀምሮ ነው የሚለው እና በዚህ inflation አሁን ባለው inflation አዲስ አበባ ውስጥ አንድ ስቱዲዮ ኮንዶሚኒየም 5 ሚሊዮን ብር እና ከዛ በላይ ነው እና ከዛ ጀምሮ ያለውን ለመውረስ ነው። ተጠንቶ ያለቀ ጉዳይ ነው። የማን እንደሚወረስ እንዴት እንደሚወረስ ሁሉ ተጠንቶ ያለቀ ጉዳይ ነው እና የህግ ረቂቅ አዋጅ የወጣው ህጋዊ መልክ እንዲኖረው ቅርጽ እንዲይዝ ተደርጎ የወጣ ነው እና ያንን ሁሉ ሲያመጡት ሲወርድ የመጣው አሁን ግን ለየት ያለ ነው። ለየት ያለና የከፋ ነው፣ የከፋ ነው። ይህንን በዚህ መልክ ከወረሱ በኋላ እንግዲህ እብዶች ናቸው፣ ግራ ገብቷቸዋል፣ የሚይዙት የሚጨብጡት አጥተዋል የሚባለው ስሁት አስተሳሰብ መሆኑንም እዚህ ጋር ማየት ያስፈልጋል። እነዚህ ነገ ስልጣን እንደሚለቁ ፋኖ በራቸው ድረስ እየደረሰ ወደ 4 ኪሎ እየተጠጋ እንደሆነ አውቀዋል። ጀንበር እንደጠለቀችባቸው ጊዜያቸው እንደጨለመባቸው ምናምን አውቀዋል። በስልጣን እንደማይቆዩ አውቀዋል። ስለዚህ እኔ ከሞትኩ ሰርዶ አይብቀል አማራውንም ሆነ በፖለቲካ የተቃወመኝን ኢትዮጵያዊ በሙሉ ሽጨው ነው የምወጣ ነው፣ ዘርፌው ነው የምወጣ ነው። ቤቱን በህግ መልክ በሙሉ ንብረቱን ዘርፌው ነው የምወጣ ነው እና አዲስ አበባ ውስጥ 5 ሚሊዮን እና ከዛ በላይ ሊያወጣ የሚችል በትንሹ 3-4 ሚሊዮን ቤቶችን ማውጣት ይቻላል። እነዚህ በራሱ ባሉት 5 ሚሊዮን ብር 10 ሚሊዮን ብር ቢሸጡ በቢሊዮን ዶላሮች ሀብት ነው ይሄ። እና እዚህ ጋር ሁለተኛው ጥያቄ ይሄንን ሀብት እንዴት ነው ሀብት አድርገን የምናቆየው፣ በእጃችን የምናቆየው እንዴት ነው? ነገ ስልጣን መልቀቃችን እየታወቀ፣ ነገ ፋኖ መጥቶ 4 ኪሎ መቆጣጠሩ እየታወቀ ሀብቱን በእጃችን መልሶ ለህዝብ ለባለቤት እንደማይመልሰው አጣውት ነው ወይ፣ አላወቁም ወይ፣ እንዴት ነው እያሰቡ ያሉት የሚለው ላይ ነው ዋናው ጥያቄ እና መመለስ ያለበት ማለት ነው። ይህንም በጥንቃቄ አውቀውት በባለሙያ የተጠና ጥናት አጥንተው እንዴት ሀብቱንም ማስከበር እንደሚችሉ፣ ከዘረፉ በኋላ ስም ካዞሩ በኋላ እንዴት ማስከበር እንደሚችሉ ከውጭ expert ጨምሮ የገባበት ጥናት ያለበት ሁኔታ ነው። ረቂቅ አዋጁን ላነበበው ያለውን ሁኔታና የመጡበትን መንገድ ሁሉ የተረዳ፣ አሁን መሬት ላይ ያለውን ነባራዊ ሁኔታና ጀንበር የጠለቀችባቸው ስርዓት በእንደዚህ አይነት ሲገባ እንዴት የሚለውን በደንብ ላጤነ ቁጭ ብሎ ላሰበበት የሚነግረን ማለት ነው። እና ምንድን ነው የታሰበው? ቤቶች የተመዘገቡ ቀደም ተብሎ ተጠንተዋል። በሁሉም ክፍለ ከተሞች ተጠንተዋል። የንግድ ተቋሞች ተጠንተዋል። በባንክ ውስጥ ያሉ ንብረቶች፣ ገንዘቦች ተጠንተዋል። ማናቸውንም ተንቀሳቃሽ ንብረቶች ተጠንተዋል። ስለዚህ ይሄንን መውረስ የሚቻል የህግ ቅርጽና ይዘት እንዲኖረው ረቂቅ አዋጅ ወጥቷል። አዋጁ ነገ ይጸድቃል። አዋጁ ከጸደቀ በኋላ ቀጥታ የተጠቆሙት ተጠቆመ እየተባለ በሂደቱ ይወረሳሉ። ሲወረሱ እነዚህም ቤቶች ለጨረታ ያቀርባሉ። ማንም የሚገዛው? ከስርዓቱ ጋር ያሉ የስርዓቱ ተጠቃሚዎች፣ ስርዓተ መንግስቱ የኛ ነው የሚሉ ሰዎች እና ከዚህ ስርዓት ጋር አብረው ያሉ ሰዎች፣ ግለሰቦች እንዲገዙ ይደረጋል። ገንዘብ ያላቸው cash እየከፈሉ፣ ገንዘብ የሌላቸው ራሱ ስርዓቱ ካመቻቻቸው ባንኮች ብር እየተበደሩ ይገዛሉ ማለት ነው። እና ብር እየተበደሩም cash ከፍለውም ሲገዙ መንግስት ምን ያደርጋል? የውሸት ገንዘብ አትሞ ለእነዚህ ባንኮች ገንዘብ ይሰጣል። የውሸት ገንዘብ አትሞ ለእነዚህ ባንኮች ገንዘብ ሲሰጥ ገበያ ውስጥ ምን ይፈጠራል? Inflation ይፈጠራል። Inflation ኑ ህዝቡ የሚበላው ያጣል። 1 ኪሎ ቲማቲም 100 ብር የነበረው 200 ብር ይገባል። 1 ኪሎ ሽንኩርት 150 ብር የነበረው 300 ብር፣ 250 ብር፣ 200 ብር ይገባል። እና የ inflation ኑ ልዩነት ከህዝቡ ጋር ይዘርፉና ያጣጥሙታል ማለት ነው። ስለዚህ ያንን ብር ወስደው እነዛ የተመረጡ ሰዎች ያንን ሀብት ይገዛሉ ማለት ነው። ከገዙ በኋላ ይሄ ስርዓት ገንዘቡን ሰበሰበ፣ በተለያየ መንገድ ያወጣል ማለት ነው። ጥቁር ገበያ ላይ የሚሸጠው የዋጋ የውጭ ገንዘብ ዋጋን ማየት ይቻላል። እንዴት አድርገው እንደተቆጣጠሩት በፊት የነበሩ ትግሬዎችን፣ ጉራጌዎችን፣ አንዳንድ አማራዎችን አስወጥተው አሁን ሙሉ ለሙሉ ኦሮሞዎች እንዴት እንደተቆጣጠሩት የሚታወቅ ነው። እና አብይ አህመድ የሚመሩት ገንዘብ ውጭ አሳትመው በአውሮፕላን ጭነው አምጥተው ጥቁር ገበያ ላይ የገዙ ዋጋ ንረቱ እንዴት እዚህ እንደደረሰ ኢኮኖሚስቶች በተሻለ ሁኔታ መናገር ይችላሉ። ግልጽ ነው የሚታይ ስለሆነ ማለት ነው። እና እንደዛ ካደረጉ በኋላ ገንዘቡን ያወጡታል። እነዛ ባለሀብቶች ገዢዎች ከባንክ ብር እየወሰዱ እነዛ የተመረጡ ባንኮች ኦሮሚያ ባንክ ሊሆን ይችላል፣ የኦሮሚያ ህብረት ስራ ባንክ፣ ኮመርሻል ባንክ፣ እነዚህ የተመረጡ ባንኮች ብር ይሰጣሉ። ግለሰቦች ገንዘቡን ከዛ ይወስዳሉ። ምን ቤቱን አስይዘው ማለት ነው። ለመንግስት መክፈል ያለባቸውን ለሽያጩ ዋጋ ይከፍሉና overestimate ም ያደርጋሉ እዚህ ጋር፣ ምክንያቱም ሙስና በደንብ ይስፋፋል። ይሄንን ገማች የባንኩ ገማች ኮሚቴዎች ሲያበድሩ ግምት ዋጋውን overestimate ያደርጉታል። ከአቅሙ በላይ ከቤቱ ዋጋ በላይ ይገምቱታል። 10 ሚሊዮን የሚያወጣ 15 ሚሊዮን ይገመትና 5 ሚሊዮኑ ለኮሚቴውና ለእንትኑ ይከፋፈላሉ። እንደዛ እየተደረገ ባንኮች ሙሉ ለሙሉ እየታተመ የመጣላቸውን ገንዘብ ለባለሀብቶች በ overestimate ገንዘቡን ይሰጣሉ ማለት ነው። ባለሀብቶች ገንዘቡን ይዘው ወደ ውጭ ያወጡታል።
መንገድ ቤተሰቦቻቸውን ይዘው ሀብታቸውን ይዘው ይወጣሉ። እዳው ማን ጋር ይቀራል? ባንኮቹ ጋር ይቀራል። እና ባንኮቹ ይሄንን asset የኢትዮጵያውያን ሀብት ለዚህ ስርዓት ተቃራኒ የተባለ ስርዓቱን አልቀበልም አልገዛም ያለ፣ የኦሮሞን የበላይነት አልቀበልም ያለ ወይንም Oromized ሁኜ መኖር አልፈልግም፣ ኦሮሞ የበላይ ሆኖ ቋንቋውንም ባህሉንም ቀይሮ ገዳን የኢትዮጵያ መተዳደሪያ ህግ አድርጎ አልገዛም ያለውን እንበቀለዋለን ያሉትን ሀብት እነዚህ ባንኮች ሰብስበው ይዘዋል ማለት ነው። ስለዚህ ባንክ ሰብስበው ይዘው በቢሊዮን ዶላር የሚቆጠር ሀብት ይዘዋል። ይሄንን ሀብት ይዘው ምን ይደረጋል? ለውጭ ባንኮች ይሸጣል ማለት ነው። እነዚህ ባንኮች share ኣቸውን መወሰን እንዲቻል ከ51% ጀምሮ የመወሰን የ management team ኡ የመወሰን አቅሙ ውሳኔ የማሳለፍ አቅሙን የበላይነት ወስደው 51%ቱን ከዛ 60 70 እስከ 70% ድረስ ያለውን ለውጭ ባንኮች ይሸጡታል ማለት ነው። ያኔ ምን ሆነ? የኢትዮጵያውያን ሀብት ወደ ውጭ ተላለፈ ማለት ነው። ኢትዮጵያ ተሸጠች ማለት ነው። አገር ውስጥ የተፈራ ቋሚ ንብረት፣ ቤት፣ ድርጅቶች በሙሉ ሀብቶች ወደ ውጭ ተሸጡ ማለት ነው። እዚህ ላይ ምን ማለት ነው? ኢትዮጵያ በጦርነትና በተለያየ መንገድ ሉዓላዊነቷን አስከብራ የህዝቧን ነፃነት አስከብራ የኖረች ሀገር ሉዓላዊነቷ ተሸጠ ማለት ነው። ስለዚህ ፋኖ ሲመጣ ምንድነው የሚገጥመው? ወይንም ደግሞ የሚመጣው መንግስት ኢትዮጵያውያንን ያሳተፈው መንግስት ሲመጣ ምንድነው የሚገጥመው? ቅኝ የመገዛት እድል ነው የሚገጥመው። በሌሎች ዕጣ ፋንታ ላይ የወደቀ ነው የሚገጥመው። ባንኮች በሙሉ ተይዘዋል። አሁን እኮ ሀብታሙ ይሄ እንትን የነበሩ የውጭ በፋይናንሱ ዙሪያ በገንዘብ ነክ ኢኮኖሚው ላይ የውጭ ኢንቨስትመንትን ታግደው የነበሩ ነገሮች በሙሉ እኮ እየተሰረዙ ያሉበት ሁኔታ ነው ያለው እና ቴሌ ተሽጧል። ኢትዮጵያ አየር መንገድ ድርድር ላይ ነው። መብራት ኃይል ድርድር ላይ ነው። ውሃ ልማትም እንደዚሁ ትላልቅ ትላልቅ ህዝባዊ የሆኑ በመንግስት ውስጥ ቁጥጥር ውስጥ የነበሩ ተቋማት ሽያጭ ላይ ናቸው። ስለዚህ እነዛ የውጭ ባንኮች ይመጣሉ፣ የውጭ company ዎች ይመጣሉ፣ አገር ውስጥ ያለውን ሀብት ይገዛሉ ማለት ነው። ስለዚህ ኢትዮጵያውያን ተሸጠች፣ የኢትዮጵያ ንብረት ተሸጠና ለውጭ ተላልፎ ተሰጠ። ከዛ በኋላ ያንን ለማስመለስ ምን ይሆናል? ዓለም አቀፍ ይሆናል ማለት ነው ጉዳዩ የተወሳሰበ በህግም በማናቸውም መንገድ የተወሳሰበና የአድካሚ የሆነ የማይሆን ወይንም ደግሞ አምኖ የመቀበልና እዳ ውስጥ የመግባት፣ ይሄ እዳ ደግሞ ለዚህ ትውልድ ብቻ ሳይሆን ለሚቀጥለው ሁለት ትውልድ ሁሉ እዳው የሚሸጋገር እዳ ውስጥ ለማድረግ ነው አሁን እየተሰራ ያለው ማለት ነው አጠቃላይ። እና ይሄ ዓላማ ነው ከዛ ጊዜ ጀምሮ ላይ በፈረሰች አዲስ አበባ ወይንም ኢትዮጵያ ላይ ነው ኦሮሚያን መገንባት የምንችለው፣ ካላፈረስናትና ካላስወጣን ለእኛ ልንለው አንችልም የተባለው ሚኒሶታ ላይም የተለያየ ቦታ ኦሳ የሚያዘጋጃቸው በአውስትራሊያ የሚያዘጋጃቸው ጉባኤዎች፣ ጥናቶች ይሄንን በሙሉ አቅደው ለዚህ ለመብቃት የመጡ ናቸው እና ዝም ብሎ የመጣ ዝም ብሎ የሚደረግ ዝም ብሎ በማታ በቅዠት መውጫ መግቢያ አጥተው ጨንቋቸው ያመጡት ሀሳብ አይደለም። በደንብ የተጠና expert ኦች የተሳተፉበት፣ የኢኮኖሚ ባለሙያዎች፣ የህግ ባለሙያዎች የተሳተፉበት፣ የሀገርን ንብረት የማዞር ወደ ውጭ የመሸጥ፣ ውጭ ላይ ደግሞ የሚገዙት ባንኮች ምናልባት ተዘርፎ የወጣ ንብረት ራሳቸው እነዚህ ዘራፊዎች እኮ ወያኔዎችም ሆኑ እነዚህ ራሱ የኦሮሙማ ዘራፊዎች የአብይ አህመድ የሚመራው የብልጽግና አጠቃላይ ባለስልጣናት ፖለቲከኞች በዘረፉት ሀብት ለነዛ ባንኮች ውስጥ shareholder ም ሆነው ይመጣሉ ማለት ነው። Shareholder ም ሆነው ይመጡና በእጅ አዙር ኢትዮጵያን ይሸጧታል ማለት ነው። እኔ ካልበላሁት ሰርዶ አይብቀል አለች አህያ የሚባለው እንደዛ ነው ማለት ነው። እኔ ካልመራው ኢትዮጵያ ትፈርሳለች፣ በእጅ አዙር ሽጠናት እንወጣለን እና ይሄ ነው እየተሰራ ያለው አጠቃላይ። እና በዚህ ልክ ነው ማየት ያለብን። ነገሮች ሁሉ ወደዛ ነው እንጂ በደመ ነፍስ መጥተው ያመጡት ነገር አይደለም። ሀብትን ለመውረስ ዲያስፖራውን ወደዛ ለማድረግ እንደዚህ እንደዚህ አይደለም። አገር ነው እየተሸጠ ያለው። በቀላሉ መናቅ የለብንም፣ መናቅ የለብንም። እንደዚህ ልክ አያስቡም፣ እንደዚህ የተወሳሰበና አደገኛ የሆነ አካሄድ ሊሄዱ አይችሉም የሚባለውን ከጭንቅላታችን ማውጣት አለብን። በረቀቀ መልክ እነሱ በመጡት ልክ እነሱ በሚሰሩት ሴራውን በሚቀምሩት በእነሱ ቦታ ሆነን ነው ጉዳዩንም ማየት ያለብን። መፍትሄውም በዛ ልክ ነው የሚሆነው። ምናልባት ሰዓት ካገኘው መፍትሄውንም አብረን መጠቆም እንችላለን። ሀብታሙ፣
ከልብ አመሰግናለሁ። እንግዲህ መፍትሄው ላይ በተለይ ይሄንን ሩጫ እንዴት ማስቀረት ይቻላል፣ ለሁሉም ኢትዮጵያውያን እኩል ነጻነት መምጣት የሚችልበት ሕግና ስርዓት የሚከበርበት ነገር እንዴት ተግባራዊ ሊደረግ ይችላል፣ በአማራ ሕዝብ በኩል የተጀመረ የህልውና ትግልን በአንድም ሆነ በሌላ መንገድ መደገፍ የራስን ህልውና ማስከበር ነው የሚለው ተደጋግሞ የተጠቀሰው ነገር በተግባር እንዲህ እየታዩ ያሉ እርምጃዎች ማነጻጸሪያዎችን እያዩ ደግሞ ዛሬም ድረስ ቆመው ተመልካች በመሆን አማራ ብቻ ተጨፍጭፎ እነሱ በነጻነት የሚኖሩ ወይም ሌላውን እኛን አይመለከትም ብለው የሚያስቡ ወገኖች ከዚህ በላይ መንቃት ያለባቸው ጊዜ አለ የሚለውን እሱ ላይ እንሄዳለን። ሌላው ግን በጣም የሚያስገርመው የወቅቱ የአሜሪካ አስተዳደርን ጨምሮ እንግዲህ የተለያዩ ምዕራባውያን ለሰብአዊ መብት እንቆረቆራለን የሚሉ ይሄ ሁሉ ሰዓት በህዝብ ላይ የወረደ ዛሬም በዝምታ የመረጡበትና ተባባሪ የሆኑበት እንቅስቃሴ አለ። በሌላ በኩል ተመሳሳይ ህጎች እንግዲህ በሌሎች አፍሪካ ሀገሮች ወጥተዋል። ከዚህ ቀደም በአገር ውስጥ ያሉ ንብረቶችን ጭምር በተለያዩ አፍሪካ ሀገሮች ኢትዮጵያን ጨምሮ ከደርግ ጊዜ ጀምሮ የወጡ የነበሩ አዋጆችን በአሜሪካ አስተዳደር በኩል በአሜሪካ ውጭ ጉዳይ በኩል ሲሰጡ የነበሩ መግለጫዎችና ዛሬ እነዛኑ አብይ እየደገመ በእርግጥ አብይ አህመድን አገዛዝ ምናልባት ከየትኛውም ኢትዮጵያ ውስጥ ቀደም ሲል ከነበሩ ጋር እኩል አስቀምጦ መመዘን የሚቻልባቸው ሂደቶች የሉም። እያንዳንዱ የራሳቸው ጥንካሬና ድክመት ቢኖርም ይሄ ደግሞ የባሰ ምናልባት በምን ደረጃ መግለጽ እንደሚቻል አላቅምና በዚህ ደረጃ እንዲህ አይነት አዋጅ ረቂቅ ሲወጣ በዚህ ደረጃ ህዝብ ሲጨፈጨፍ የምዕራባውያን ዝምታ ምንድን ነው የሚል አንዳንዶች የዋህ ጥያቄ ያነሳሉና ሙጋቤና ሌሎችም ኮሎኔል መንግስቱ ኃይለማርያም በነበሩ ጊዜ የአሜሪካ አስተዳደር ሌሎች ምዕራባውያን ሀገራት እንደው በትንሹም በትልቁም አዋጅ ያወጡ የነበረበትና ቀደም ሲል ህወሓት የፌዴራል መንግስቱን በተቆጣጠረበት ጊዜም ያ ሁሉ ህዝብ እየተጨፈጨፈ አልፎ አልፎ ዓመታዊ ሪፖርት ከማውጣት የዘለለ አይተው እንዳላዩ የሚሆኑበት እንቅስቃሴ አለ። አሁን ደግሞ የባሰ ነው እየታየ ያለውና የምዕራባውያን ዝምታ ምንድን ነው? እንግዲህ ለዲሞክራሲ፣ ለነፃ ገበያ፣ የዜጎች መብት እንዲከበር፣ የንብረት ጥበቃ እንዲኖር እናደርጋለን፣ እንዲህ አይነት አዋጅ ሊወጣ አይገባም የሚሉ እንቅስቃሴዎች አሉ። በተቃራኒው ግን እየተሰራ ያለው ነገር ይሄ ነውና የምዕራባውያን ዝምታና በአገሪቱ ያለው ተጨባጭ ሁኔታ እንዴት ታየዋለህ?
በጣም ጥሩ። የምዕራባውያን ዝምታ የሚገርመኝ ብዙ ሰሞኑን አንዳንድ በኢኮኖሚ በምዕራባውያን ተቋሞች እንደ World Bank አይነት ሰዎች እዛ በኃላፊነት ደረጃ ሲሰሩ የነበሩትም already ሕሊናቸውን ለባርነት አሳልፈው ሽጠው የመኖር ፍቃድ ያገኙትም ወይንም ደግሞ የመኖር እድል ያገኙት በምዕራባውያን ውሳኔ መሰረት አድርገው ያመኑ የሚመስሉ ትላልቅ ጉምቱ የሚባሉ ኢኮኖሚስቶች፣ ፖለቲከኞችን ሁሉ አዳምጣለሁ። ይሄ mentally የባርነት እንትን ውስጥ የወደቁ ማለት ነው። የራሳቸው ወድቀው ብቻ ሳይሆን ህዝባቸውንም ወገን የሚሉትን ህዝብ ወይ ኢትዮጵያ የሚሉትን ህዝብና ኢትዮጵያንም ሉዓላዊነቷ በእነዚህ የህዝቡ የመኖር መብት ያገኘው ፍቃድ ያገኘው ኢትዮጵያም ሉዓላዊ የምትሆነው በምዕራባውያን እውቅና ነው ብለው የሚያምኑ አሉ። እዛ ድረስ የሚመስሉ ማለት ነው። አነጋገራቸው፣ ትንተናቸው በሙሉ አማራ ጠል የሆኑ፣ ኢትዮጵያ ጠል የሆኑ፣ በራስ መተማመን የሌላቸው፣ የራሳቸውን ክብርና ማንነት አሳልፈው የሰጡ እና እነዚህ የወለዱት አለ ምዕራባውያን የሚባለው። ምዕራባውያን መጀመሪያ እንግዲህ ይሄ ስርዓት ደርግ ኮሚኒስቱ ስርዓት ደርግ ይሄ ኮሚቴው ወደ ኮሚኒስት እንዲገባ ያደረጉም እነሱ ናቸው። ምክንያቱም ከዚህ በፊት ተናግሬያለሁ ሀብታሙ ከአንተ ጋር ባደረግናቸው ውይይቶች ላይ እና እነዛ አማራ ጠል ኢትዮጵያ ጠል ፖሊሲዎች እውን የሆኑ ዘንድ ይሄ ንጉሱ ስርዓት ሲገረሰስ transitional period ያስፈልግ ነበር፣ የሽግግር ወቅት። እና ያ የሽግግር ወቅት ደርግ ገብቶ ደርግ ኮሚቴ ስልጣኑን ይዞ ወደ ኮሚኒስት እንዲገባና auto የነበረው ስርዓት ሙሉ ለሙሉ ወደማያውቀው ዓለም ውስጥ ገብቶ የእርስ በርስ መጨራረስ ደም በደም የሆነ ስርዓት እንዲፈጠር አድርገው ከዛ በኋላ ያንን ሽግግር ዋናውን ሰይጣኑን አሳይተን ቀስ ብለን የባሰውን ሰይጣን እናመጣለን በሚል ወያኔንና ኦነግን ለንደን ላይ አደራድረው በዘር ላይ መሰረት ያደረገ federal system ዘርግተው አምጥተው ተከሏቸው ማለት ነው። ያ በዘር ላይ ፌዴራል system አይጠላም። ብዙ ሀገሮች ራሳቸው አሜሪካኖች የሚመሩበት ነው። ግን በዘር ላይ መሰረት ሲያደርግ መጨረሻው ምን እንደሚሆን መሀል ላይ ደግሞ የራስ መብት በራስ መወሰን እስከ መገንጠል የሚባለው አዋጅ ሁሉ ገብቶበት የነ ሮማን ፕሮቻስካ መጽሐፎች ወደ ህገ መንግስት ተቀይረው ከነ ሮማን ፕሮቻስካ እና ከሌሎችም የተቀዱ የወያኔ ማኒፌስቶዎች በ1968 የጻፏቸው መታገያ ሰነዶች ሁሉ ወደዚህ ህገ መንግስት ተቀይረው መልካቸውን ቀይረው ኢትዮጵያ መተዳደሪያ constitution እንዲሆን አስደረጉ ማለት ነው። ይህም ሁሉ ያውቃሉ። መጨረሻው ምን እንደሚሆን ያውቃሉ። ከዛ በኋላ democratically elected የሆነ 99.6% አሸነፍን ብሎ ሲያውጅ መለስ ዜናዊ ኦባማ መጥቶ እኮ democratically የተመረጠ መንግስት እንኳን ደስ ያላችሁ ብሎ መልእክት አስተላልፏል። በዛ ልክ በተመረጠ መንግስት ፓርላማ ላይ ቆሞ ማለት ነው። ይሄን ያህል ነው ንቀታቸውና ይሄን ያህል ነው ስርዓቱን ያሳደጉት እያፋፉ ያመጡት ማለት ነው። እና ይሄ እንደሚሆን ያውቁታል። ዛሬ ላይም የእነሱ እጅ በዚህ ምክር ላይ በዚህ በተወሳሰበ ሀገርን የመሸጥና በእጅ አዙር ቅኝ ግዛት ውስጥ እንድትወድቅ ኢትዮጵያ ማድረግ፣ ሀብቷን domestically የግለሰቦችን ሀብት በመውረስ በተለያየ በእንደዚህ በተጠና ዘዴ እንዲህ አይነት አዋጅ አውጥቶ በመውረስ ኢትዮጵያ መልሶ colonized የማድረግ እቅዱ በተዘዋዋሪ ምናምን እኮ ምናልባት የኤሚሬት ባንኮች ወይ የሳውዲ አረቢያ ባንኮች ወይንም ሌላ ሀገር ባንኮች እነዚህ ንብረት አለመሆናቸውን እንኳ አናቅም፣ ገዢዎች አለመሆናቸውን አናቅም። እና በእጅ አዙር ቅኝ ግዛት ውስጥ እየጣሉን እና እየተቆጣጠሩን መሆኑን አናቅም። ስለዚህ ምዕራባውያን የሚባለው ይሄ አንደኛ ከበታችነት ስሜት የመነጨ አስተሳሰብ መቆም አለበት። ኢትዮጵያ ከየትኛውም ዓለም ሀገራት በፊት አሜሪካ ሳትቆረቆር ኢትዮጵያ ነበረች። ዛሬ ላይ የሚመጻደቁ ሀያላንን የሚሉ ሀገሮች የራሳቸው constitution ሳይኖራቸው ኢትዮጵያ ፍትሐ ነገስት ነበራት እና ርቱዕ ለፍትህ የሚሉ ነገስታት ነበሯት። በዓለም የታወቁ የቅኝ ግዛትን የሰበሩ እንደ ቅርቦቹን እንኳን አፄ ምኒልክን ብናይ ማለት ነው። የጥቁር ህዝቦች ንጉስ የሚባሉት እና አፄ ኃይለ ሥላሴ ሁሉ ማየት እንችላለን። የኢትዮጵያን ሉዓላዊነት ለማረጋገጥ ሌሎች አፍሪካ ሀገሮችም ሉዓላዊ መሆን አለባቸው ብለው ሲሰሩ የነበሩ ነገስታት የመሯት ሀገር ናት እና ይችን ሀገር ህግ እንደማታቅ፣ ደንብ እንደማታቅ፣ የራሷ ሉዓላዊት እንዳልነበረች፣ ህዝቦቿ ነፃ የሆኑ ህዝቦች ስማቸውም በራሳቸው ባህል፣ ቋንቋ፣ እምነት መሰረት የተሰየሙ እንጂ ኢትዮጵያ ውስጥ አንቶኒዮ ሲኞር በሚባል ስሞች የለም እና እነዚህ እንደዚህ አይነት ነገሮች ሁሉ አለመኖሩ ስለሚያስቆጫቸው በዚህ መልክ ይሄ ስርዓት ከወደቀ ይሄ ስርዓት መቀጠሉ እንደማይታወቅ ስለታወቀ በዚህ መልክ ይሄን ስርዓት ተጠቅመን colonization ኑን በዚህ መልክ እናድርገው በሚል የታወጀ አዋጅ ነው። ስርዓቱ ኢትዮጵያ ጠል መሆኑ፣ ኢትዮጵያውያን ጠል መሆኑ፣ አማራ ጠል መሆኑ፣ ነባርነቶችን ጠል መሆኑ ይታወቃል።
አንተነህ ይቅርታ፣ ምናልባት ያለው እንግዲህ ተጨባጭ ሁኔታውን አሁን ያለውን ዓለም ልንሸሸው የምንችል አይደለም። በአንድም ሆነ በሌላ መንገድ ዲፕሎማሲያዊ ግንኙነቶች ይኖራሉ። አንድ ሀገር እንዴት ነጻነቱን ያስከብራል? እንግዲህ አብይ አህመድም ሀገር እየሸጠና ሀገር እያፈረሰ የሉዓላዊነት ተቆርቋሪ አድርጎ ራሱን ለማቅረብ ይሞክራል። ቀደም ሲል እንደተባለው እንግዲህ ኢትዮጵያ በአብዛኛው እንግዲህ ሲያስጨበጭብና ሲያስጨፍር የነበረው ኢትዮጵያ ኢትዮጵያ እያለ ነበር። ኢትዮጵያን ደረጃ በደረጃ እያፈረሰ ብዙዎች ዛሬ ተሳስተናል፣ እሱን መደገፍ አልነበረብንም፣ አንዳንዶች ነቅተው በጊዜው ሲናገሩ የነበሩትን ነገር ማድመጥ አለብን ይላሉና ተጨባጭ እውነታ እንግዲህ በአንድም ሆነ በሌላ መንገድ ከዚህ ዓለም ጋር አሁን globalization ነው። በአንድም ሆነ በሌላ መንገድ አብሮ መስራት አብሮ መንቀሳቀሱ እንዳለ ነው። ነገር ግን በእነሱ የፖለቲካ ጨዋታ፣ በእነሱ የውጭ ጉዳይ ፖሊሲ፣ በአደባባይ በሚናገሩት ነገር ትላንትና አምባገነኖችን፣ ጨፍጫፊዎችን በተለያየ ዓለም እንግዲህ ሲቃወሟባቸው የነበሩ መግለጫዎች፣ ሲሰጧቸው የነበሩ ፖሊሲዎችና ውሳኔዎች ዛሬ አብይ አህመድ እያደረጋቸው እያሉ ዝምታ ለምን መረጡ የሚለውን በራሳቸው ጉዳይ እዚህም ሆነ ሌላ ቦታ የሚገኘው ኢትዮጵያዊ ትውልደ ኢትዮጵያዊ በተለይ የመምረጥ የመወሰን ስልጣን እንደ ግለሰብ ያለው ኃይል ሁሉ የራሱን ተጽዕኖና ጫና ማድረግ ያለበት፣ እዛ ላይ የሚጨፈጨፈው ወገኔ ላይ ተገቢውን ጫና ማድረግ አለባችሁ የሚል እንቅስቃሴ እንዲያደርግ እንግዲህ ተደጋጋሚ ጥሪ ሲቀርብ ቆይቷልና ከራሳቸው አደባባይ ላይ ከሚናገሩት አኳያ ዲፕሎማሲያዊ ጨዋታውን ዲፕሎማሲያዊ ጫናውን እንዲያደርጉ ግፊት ማድረግ አይገባም ወይ? ይሄ ሁሉ ህገወጥ አዋጅ እየወጣ ዝምታ የመረጡበት ምክንያት ምንድን ነው የሚለውን አሁን ባለው ሁኔታ መገምገም አይሻልም ወይ? ወደኋላ ሄደው እንደዚህ ነው እንደዚያ ነው ማለቱ አሁን ባለው ተጨባጭ ሁኔታ ውስጥ መፍትሄ ያመጣል ወይ ለማለት ነው።
በጣም ጥሩ ጥያቄ ነው ሀብታሙ። አሁን ያለውን ተጨባጭ ሁኔታ ለመገምገም መሰረት ያስፈልገናል። እንደ መነሻ background information ያስፈልገናል። የነበረ ታሪክና ያለፍንበት የመጣንበት መንገድ መታየት አለበት። የምዕራባውያን አቋም በተለይ ኢትዮጵያን እንደ አማራ ደግሞ የአማራ ስለሆኑ እንደ አማራ ምን አይነት ግንኙነት ነው አሳልፈን የመጣ ነው እዚህ የደረስነው? ምን አይነት የውጭ ፖሊሲ ይከተላሉ አማራን በተመለከተ ኢትዮጵያን በተመለከተ የሚለውን ካልፈተሽን ዱብ አድርገን በዱብዳ መልክ አሁን ካለው ጋር እናያይዘው ብንል ውሉም አይመጣልንም፣ ውሉን መያዝ አንችልም እና ውሉን ለመያዝ ያለፈውን መፈተሽ አስፈላጊ ነው። በዛ መልክ ከመጣን አሁን ላይ ምን ማድረግ አለባቸው? እኛም ዓለም አቀፉን ዓለም ይሄ globalization ወቅት ላይ አብረን አንሰራም፣ አብረን አንበላም፣ አብረን አንጠጣም አላልንም። እንደ ኢትዮጵያዊ አብሮ መብላት መጠጣት የሚወድ ህዝብ የለም። እንግዳ ተቀባይ እንደ ኢትዮጵያዊ የለም። እንደ ኢትዮጵያ ስንወስደው ኢትዮጵያ ውስጥ ደግሞ ስንገባ ደግሞ እንደ አማራ የአብርሃም ቤት የሚል የለም እና ይሄ አብሮነትን አብሮ መብላት መጠጣት አብሮ ማደግ ከአማራ የተሻለ ያውቃል የሚል አልችል ደፍሬ ነው የምናገር። ቋንቋው ከቋንቋው ጀምሮ ነው። አማራ ሀብት ሲያገኝ አፈራሁ ነው የሚል እንጂ አገኘሁ አይልም። ማግኘት ተዘርፎ ሊሆን ይችላል። ማግኘት ተገሎ ሊሆን ይችላል። ማግኘት ተሰርቆ ሊሆን ይችላል፣ ማግኘት ተጭበርብሮ ሊሆን ይችላል። እና ያ ስላልሆነ አፈራው ነው የሚል። ማፍራት ዘርቶ፣ ኮትኩቶ፣ አሳድጎ፣ አጭዶ፣ ወቅቶ፣ አጓጉዞ ቤቱ አስገብቶ ነው አፈራሁ የሚል። እና ፍሬ አፈራ ሲባል አንድ እጽዋትም ከዛ የመነጨ ነው እና ፍሬ አፈራሁ ነው የሚል አማራ። ይሄን ህዝብ ከዓለም ጋር አይመጥንም ወይንም ለ globalization ኑ አይሆንም እንደማለት ብሎ ማሰብም ፈጽሞ ስህተት ነው። እንደውም ወንጀልም ይሆናል ከአማራ እሴት አንጻር ማለት ነው። ስለዚህ እነዚህ ሀገራት እንዲህ አይነት ህግ ሲወጣ ምንድነው ዝምታቸው ምንድነው ነው? አንዳንዴ የሀገራት ብሔራዊ ጥቅሞች ከህዝብ ጥቂት ከሆነው የህዝብ ቁጥራቸው interest ዋጋ ሊያስከፍል ይችላል። አንዳንድ ብሔራዊ ጥቅሞች ዋጋ ውስጥ ዋጋ ሊያስከፍሉ ይችላሉ። አሜሪካዊ ኢትዮጵያውያን ይኖራሉ፣ ታክስ የሚከፍሉ ዜጋ የሆኑ፣ ግብር የሚከፍሉ፣ መራጭ የሆኑ ማለት ነው። የነዛ ጥቅም ይከበራል በአንድም በሌላም። ግን አንዳንዴ ደግሞ ብሔራዊ ጥቅሙ የነዚህን ጥቅም compromise ሊያደርገው ይችላል እና ያ አካሄድ እንዴት ነው መቀየስ የምንችለው? እንዴት ነው ማስቆም የምንችለው? በጋራ በመስራት ነው። አብሮ በማንቃት ነው። ሊሆን አይችልም የሚለውን በማንቃት ነው። በዓለም አቀፍ ደረጃ በየቦታው የሚደረገውን አሻጥርና አካሄድ ዓለም እንዲያውቀው ማንቃት ነው። ከዛ በኋላ የሚመጡ አዋጆች እና የሚሻሩ አዋጆች ቀላል ይሆናሉ ማለት ነው። እና ማወቃችንን፣ ዓለም አቀፍ ፍርደ ገምድል መሆኑን፣ በዓለም የሌለ በዚህ ዘመን ላይ የሌለ ህግ፣ አራዊት የሆነ ህግ፣ ፋሽስታዊ የሆነ ህግ እየተፈጸመ መሆኑን በጋራ ማሳወቅ ያስፈልጋል። እና አያውቁም ብሎ ለማሳወቅ ከመሞከር እያወቃችሁ ነው፣ ይሄ ሲሆን እያማከራችሁ ነው ብሎ ፊት ለፊት እውነታውን መንገር ያስፈልጋል። እውነታውን ሲነግሯቸው ነው እነሱም እውነተኛ መንገድን የሚከተሉት። እንደማያውቁ አድርጎ አንዳንድ ሰዎች እንደሚሉት ምዕራባውያንን በጠላትነት ይፈረጃሉ ምናምን እንደሚሉት አይደለም። ይሄ ማስመሰል፣ ማታለል፣ አድርባይነት፣ አጨብጫቢነት ምናምን መቆምና እውነታውን መናገር ፊት ለፊት እውነታው ሲነገር መፍትሄውም በዛ ልክ ይሆናል ማለት ነው። እና ይሄ ይሄ እየተደረገ ነው። ይሄ ይሄ እየተደረገ ነው። አብዛኛውን ኢትዮጵያ ውስጥ የውጭ ዜጋ ቤት ሰራ ከተባለ አሜሪካ የሚኖር ኢትዮጵያዊ ዲያስፖራ ከፍተኛውን ቁጥር ይወስዳል ካለው ነባራዊ ሁኔታም። እና የዚህ ህዝብ ንብረት ወደኋላ 10 ዓመት ተሂዶ እየተወረሰ ነው። እና በማናቸውም መንገድ ኢትዮጵያ ውስጥ ሀብታሙ ታውቃለህ፣ ማንም ያውቃል። ኢትዮጵያ ውስጥ ቤት ስትገዛ ንብረት የምታዞረው በውልና ማስረጃ ነው። በውልና ማስረጃ ስታዞር 2% ነው ካልተቀየረ እስካሁን 2% ትከፍላለህ፣ ስም ታዞራለህ። ህገወጥ ከሆነ እዛ ጋር ነበር መቆም የነበረበት። የገንዘቡ አመጣጥ ህገወጥ ከሆነ፣ የገንዘቡ የመጣበት መንገድ ካላግባብ ከሆነ እዛ ጋ ነው መቆም ያለበት። ግን ተቀብሎ ግብር ተቀብሎ ታክስ ተቀብሎ ስም አዙሯል። ያ የመንግስት ተቋም ትልቅ ተቋም ነው፣ የሰነዶች ማረጋገጫ የሚባለው ማለት ነው፣ ውልና ማስረጃ። እና ይሄ ውልና ማስረጃ እውቅና በሰጠ ሰነድ የገዛኸውን ቤት ወደ 10 ዓመት ተመልሶ ወደ ተፈጻሚ የሚያደርግ ህግ ሲወጣ በየትኛውም ዓለም ላይ የለም። ህግ ሲወጣ፣ የህግ ምሁር አይደለሁም ግን ማወቅ ቀላል ነው ለማንም። ህግ ሲወጣ ኢትዮጵያ ውስጥም አንቀጽ አለ። ህግ ሲወጣ ትላንትናን አያይም። ህግ ከወጣበት ሰዓት ጀምሮ ወደፊት ነው አብዛኛውን ህጎች የሚወጡ። እያንዳንዱ እንደው በተራ ወርደን ሲቪክ ማህበራት ላይ እንኳን ደንብ ስናወጣ ከዛሬ ጀምሮ በዚህ ነው የምንተዳደር፣ ከዛሬ ጀምሮ ይሄን ነው ተፈጻሚ የምናደርግ እያልን ነው እንጂ ትላንትናን ዛሬ ባወጣ ነው ትላንትናን ልንዳኝ ወደኋላ አንሄድም። ትላንትና በትላንትና በነበረ አልፏል እና እንዲህ አይነት ሲወጣ አያውቁም ለማለት አስቸጋሪ ነው። መናቅም እንደ ስድብም ስለሆነ እንደሚያውቁ ነግሮ ግን የሚሄደው ነገር አጥፊ ነው። እናንተ ምናልባት interest ካላችሁ ባሰባችሁት መንገድ እና በምትሄዱበት መንገድ interest ኣችሁ አይከበርም። የሚከበረው በትክክለኛው መንገድ ለፍትህ ስትቆሙና እውነትን ይዛችሁ ስትሞግቱ ነው በሚል መንገድ approach ማድረግ ማናገር አስፈላጊ ነው። በዚህ ነው እኔ የማምነው፣ መሆንም ያለበት ይሄ ነው። ሌሎችን ምሳሌዎችን መጥቀስ ይቻላል። ግን እኛ በራሳችን ባህል፣ በራሳችን አኗኗር፣ ባለፍንበት መንገድ፣ በመጣንባቸው ዘመናቶች ከደረሱብን በደሎች፣ አሻጥሮች፣ ሴራዎች ተነስተን ያንን ሁሉ በማስረዳት ፊት ለፊት ያለውን ሁኔታ ጠረጴዛ ላይ ማስቀመጥና የሚሄዱበት መንገድ ለነሱም ጥቅም እንደማያሳካ እኛም በማናቸውም cost ህልውናችንን እና ሉዓላዊነታችንን እናስከብራለን። እንግዲህ ሀብት፣ ንብረት፣ እምነት፣ ባህል አብሮ ከሉዓላዊነት ጋር ከህልውና ጋር የሚያያዝ ስለሆነ በዛ ውስጥ እናስከብራለን የሚለውን በግልጽ መናገር አስፈላጊ ነው ብዬ ነው የማምነው።
ከልብ አመሰግናለሁ። እንግዲህ ውይይታችንን ከማጠቃለላችን በፊት እንደው ሌላው እንግዲህ ቆሞ ዋይ ዋይ ከማለት ባለፈ ምን ማድረግ አለበት? ዛሬም ዳር ተመልካች ሆኖ ይሄ ሁሉ ህዝብ እየተጨፈጨፈ የለም ጥቅሜና ፍላጎቴ ይሳካልኛል የሚለው ኃይል ሁሉ ነው እንግዲህ አሁን እየተነካ ያለውና ወደዛ ከመምጣታችን በፊት አንዱ እንግዲህ ቀደም ሲል አንስተዋል። አንዱ የህግ መርህ ወደኋላ ሄዶ በተለይ በማንም ሰው ላይ በተቃራኒ መንገድ አይተረጎምም ነው። እንግዲህ አሁን ታቅፈውት እየዞሩትና ሁልጊዜም ከትላንት እስከ ዛሬ ድረስ ለነሱ ካልሆነ በስተቀር እነሱን የሚቃወም ለማሰር ህገ መንግስቱን ለመናድ በሚል ሐሰተኛ ክስ ያመጣሉ። ነገር ግን የታቀፉት ህገ መንግስት እንኳን አንቀጽ 22 አንድ ህግ ወደኋላ ሄዶ ተግባራዊ አይደረግም ይላል። እንግዲህ ህገ መንግስቱም ተርጓሚ ራሳቸው ስለሆነ ፌዴሬሽን ምክር ቤት ያው ከዚህ ቀደም ሲሰጧቸው የነበሩ ፖለቲካ ውሳኔዎችን መሰረት አድርገው እንደፈለጋቸው ሊያደርጉ ይችላሉ። ነገር ግን አንድ ህግ ወደኋላ ይተርጎም እንኳን ከተባለ የሚተረጎሙ ለጥቅም ከሆነ ነው። አንድ ሰው ታስሮ ምሳሌ 15 ዓመት ተፈርዶበት 10 ዓመት ከዛሬ በኋላ በዚህ ጉዳይ ላይ የታሰረ ሰው 10 ዓመት ብቻ ነው መታሰር ያለበት ከተባለ እሱን ስለሚጠቅም 10 ዓመቱ በቃ ተብሎ ሊፈታ የሚችልበት እንዲህ አጠቃላይ እንግዲህ ህግ ባለሙያዎች ብዙ ሊያብራሩት ይችላሉ። ነገር ግን ይሄ ህግን የጣሰ የማጅራት መቺ አዋጅ ስለሆነ በህግ አይን ማየቱ እኔ ትርጉም ያለው አይመስለኝም እና ለዛ ነው ብዙ ጊዜ የህግ ባለሙያዎችን እዚህ አምጥቶ ማናገሩም ትርጉም የለውም። ምክንያቱም ይሄ የቀላጤ አዋጅ ፍላጎቱ ምንድነው የሚለው ፖለቲካዊ ስለሆነ በፖለቲካ አይን የፖለቲካውን ጉዳይ መተንተኑ ማብራራቱ ይሻላል በሚል ነው ውይይታችን። ምናልባት እንግዲህ እንደ መፍትሄ ምንድነው ሌላው ኢትዮጵያዊ ሁሉ ቆሞ በማየት ይሄ የተወሰኑ ሰዎችን ጥቃት የሚያደርግ ነው፣ ምናልባት በሙስና የተሰራ ሀብትና ከውጭ የገባን ሀብት ሊሆን ይችላል። እኔ ንብረት የለኝም፣ ሀብት የለኝም፣ አይመለከተኝም፣ ወይም እኔ ደግሞ ንብረቴን ብቻ ነው ማጣው በሚል ከዚህ ቀደም የነበረው ቀደም ሲል ጠቅሰዋል። ግማሹ አጥር ላይ ሆኖ፣ ግማሹ እዚህ ስርዓት ስር ተነጥፎ፣ ግማሹ ደግሞ ከዚያም ከዚህም እያለ ሁኔታዎችን ለማመቻቸት የሚሞክረው ኃይል ካለበት ሂደት ውስጥ መንቃት የለበትም ወይ? ከዚህ በኋላ ምን ማድረግ አለበት?
በጣም ጥሩ፣ በጣም ጥሩ። ምን ማድረግ አለበት? እንደው summarized ለማድረግ ይሄ ስርዓት የመጣበትን የባለቤትነት ጥያቄ የሚባለው ከተነሳበት ከዚህ ከቅርብ ባለፈው 5 እና 6 ዓመቷን እንደው አጭሯን ብቻ ያዝና ከኋላ ጀምሮ ቅድም ስለጠቀስኩት ህጎች ወጡ። ትምህርት ቤቶች በኦሮምኛ እንዲማሩ፣ ባንዲራ አዲስ አበባ ላይ እንዲወርድና የኦሮሚያ ባንዲራ እንዲሰቀል፣ የኦሮሚያ ባንዲራ ቀለሞች በአደባባዮች እንዲቀቡ፣ ታሪካዊ ቦታዎች እንዲወድሙ፣ ቅርሶች እንዲፈርሱ፣ ቤቶች በጅምላ እንዲፈርሱ እንዲወድሙ ተደረገ። ብዙ በሚሊዮን የሚቆጠር አማራ አዲስ አበባ ላይ ተፈናቀለ። ኦሮምኛ ያልቻለ አዲስ አበባ ላይ መቀጠር አይቻልም ተባለ። ማናቸውም የመንግስት መስሪያ ቤቶች አመራሮች ተቀየሩ። Even የግልም የመንግስትም የተቋም አመራሮች ዳይሬክተሮች ሳይቀር የባንኮችና የመሳሰሉት በኮታ ደረጃ ተብሎ ኦሮሞ በሙሉ ተቆጣጠረው። ከዛ በኋላ ኮንዶሚኒየም ተወረሰ ሙሉ ለሙሉ እና አዳነች አቤቤ ኮንዶሚኒየም የአዲስ አበባ ህዝብ አልበላም አልጠጣም ብሎ የቆጠበውን ኮንዶሚኒየም አንስተው ሰጡ። መሬት በሙሉ መሬት ላይ ያለ በመንግስት ቁጥጥር ውስጥ ያለ በሙሉ ወደ ኦሮሚያ ዞረ፣ እየፈረሰ ሄደ። አሁን መጨረሻ ላይ ተቋማትን፣ መሬቱን፣ ኮንዶሚኒየሞቹን የጋራ የሆኑትን በመንግስት ቁጥጥር ውስጥ ያሉትን ሁሉ ተወረሰና ማን ቀረው? የግለሰብ ቤት ቀረ እና የግለሰብ ተቋማት ቀሩ። የግለሰብ ተቋማትንም ሙሉ ለሙሉ ለመውረስና አገሪቷን ሽጦ ሀብት አፍርቶ ሀብቱን ከአማራ፣ ከጉራጌ፣ ከሲዳማ፣ ከወላይታ፣ ከሀዲያ፣ ከከምባታ፣ ከስልጤ፣ ከአፋር፣ ከሶማሌ፣ ከሁሉ ከበርታ፣ ከጋምቤላ፣ ከሽናሻ በሙሉ ከአኝዋክ አዙሮ ወደ ኦሮሞ አድርገው ወደ ኦሮሞ ኤሊቶች አድርገው አገሪቷን ሽጠው ለመሄድ ላይ ደርሰዋል ማለት ነው። ስለዚህ ይሄ አይሆንም ብሎ መጠበቅ መጀመሪያ ነውር ነው። ይሄ ስህተት ነው፣ ፈጽሞ ስህተት ነው። ከነውርም ያለፈ ነው። ነውር ጥቃቅን ነገሮች ናቸው ነውር የሚባሉት። ይሄ ፈጽሞ ስህተት ነው። መጥፋትን እንደ ፈንጂ አምካኝ መሆን ነው። ስለዚህ ግራ የገባቸው በመጨረሻ ሰዓት በቃ የሚይዙት የሚጨብቱን ያጡ ቅጡ ግራምባሩ የጠፋባቸው የሚባል ነገር አቁሞ አይሆንም ከማለት ይሆናል በማለት አንድነት መነሳት ማለት ነው። ነገ ዛሬ ሳይባል በአንድነት መነሳት፣ በአንድነት ተነስቶ ለአማራ ህልውና፣ ለኢትዮጵያውያን ደህንነት ህልውና፣ ለኢትዮጵያ ሉዓላዊነት ለሚዋደቀው ለስር ነቀል ለውጥ ከሚዋደቀው ፋኖ ጎን በመሰለፍ ይሄንን አጥፊ ማስቆም ማለት ነው፣ ማስቆም ማለት ነው። እና ይሄ አንድ ሌባ አለ፣ አንድ ሌባ ከሰረቀ በኋላ እጣ ፋንታ የሚያጋጥሙት እጣ ፋንታዎች አሉ። ምንድነው? ሌባው የግለሰብን ንብረት ወይንም ደግሞ የግልን ተቋም ወይንም በመንግስት የሚተዳደር ተቋማትን ሀብት ንብረት ሊዘርፍ ይሄዳል ሌባና ከዘረፈ በኋላ የሚያጋጥሙት ዕጣ ፈንታዎች አሉ። አንደኛ ሀብቱንም ንብረቱንም ይዞ መሰወር ነው። ለሌባው በጣም ትልቅ ድል success የሆነ፣ ለተዘራፊው ደግሞ ጉዳት የሆነ ማለት ነው። ሁለተኛው አማራጭ ንብረቱን አስመልጦ ራሱ መያዝ ነው፣ ሌባው የሚገጥመው ዕጣ ፈንታ። በሶስተኛ ደረጃ ንብረቱን አስይዞ ራሱ ማምለጥ ማለት ነው። በአራተኛና የከፋ ሁኔታ ንብረቱንም እሱንም መያዝ ማለት ነው። እና ንብረቱንም እሱንም ሲያዝ አንደኛ ሌብነት ከየት ተነስቶ የት እንደደረሰ፣ ኔትወርኩ በዛ ሰንሰለት ውስጥ ማን ማን እንዳለና ለቀሪውም ለትውልድም ለሕዝብም አስተማሪ ቅጣት ለመቅጣት ሌባው ተይዟል። ሁለተኛ የንብረት ኪሳራ ውድመት አልደረሰም፣ ንብረቱ ተይዟል። የግለሰቦች፣ የተቋሞች፣ የህዝብ፣ የመንግስት ንብረት አልተዘረፈም፣ ከሀገር አልወጣም፣ አልሸሸም፣ ተይዟል። እና ያንን ለማድረግ የመጨረሻውን አማራጭ ሌባውን ከተቻለ ከመስረቁ በፊት መያዝ፣ ካልተቻለ ግን የሰረቀውን እንደሰረቀው ንብረት ጋር ከዘረፈው ንብረት ጋር ከሌባውንም ንብረቱን መያዝና ማስቆም አማራጭ የሌለው ነው። ይሄንን ለማድረግ ኢትዮጵያውያን ዛሬ ነገ ወይንም አይሆንም ቅዠት ነው ከሚል ወጥተው በአንድነት በመነሳት አካባቢያቸውን ማስከበር፣ አካባቢያቸውን ከዚህ ስርዓት በመነጠል ወይንም ከዚህ ስርዓት በማፋታት የስርዓቱን ኔትወርክ በመበጣጠስና በማፍረስ የራሳቸውን አመራሮች የራሳቸውን የጎበዝ አለቆች በመምረጥ አካባቢያቸውን በመቆጣጠር ለአጠቃላይ ስር ነቀል ለውጥ ከፋኖ ጎን መሰለፍ አለባቸው። ይሄ ሲደረግ ማንነት ይድናል። ይሄ ሲደረግ ሀብት፣ ባህል፣ እምነት፣ ታሪክ፣ ቅርስ፣ አጠቃላይ ነገሮች ይድናሉ። ይሄ ሁሉ ሲደረግ ኢትዮጵያ ሉዓላዊ ሁና ከባርነት ከቅኝ ግዛት እንድናለን ማለት ነው። እንደ ሀገር እንቀጥላለን ማለት ነው። ዲሞክራሲያዊ የሆነች ህብረ ብሔራዊት የሆነች ኢትዮጵያን በጋራ ለመገንባት እንችላለን ማለት ነው። የማንም የውጭ ጣልቃ ገብነትን ሳንፈልግ ራሳችን ሀገራችንን ለማቆምና ለመገንባት ለራሳችን ለኢትዮጵያውያን የሚመች ስርዓት ለመዘርጋት ራሳችን በቂዎች እንሆናለን ማለት ነው። እና አይሆንም የማለትን አቁመን ይሆናል በማለት ሁሉም በየአካባቢው ኢትዮጵያውያን እንደ ኢትዮጵያውያን መነሳት አለበት። ከፋኖ ጎን መሰለፍ አለበት። ከፋኖ ጎን ከስር ነቀል ለውጥ ከሚታገለው ፋኖ ጎን ነው። እደራደራለሁ፣ እሸማገላለሁ፣ ንግግር፣ ውይይት፣ ምክክር ከሚለው ቅጥረኛ ጋር ሳይሆን ከትክክለኛው ለስር ነቀል ለውጥ ከሚዋደቀው ፋኖ ጋር መሰለፍ። ይሄ እንግዲህ የፋኖንም ህልውና የአማራን የህልውና ትግል ሁሉ መሰረት መረዳትና እንደውም በማርፈዱ በመጸጸት በጊዜ በመፍጠን ይሄን ነገር ሁሉ ማስቆም አለበት። እንደውም ይሄ ረቂቅ አዋጅ ከመጽደቁ በፊት መክሸፍና ስር ነቀል ለውጥ ኢትዮጵያ ላይ መምጣት አለበት እላለሁ። ሀብታሙ።
ከልብ አመሰግናለሁ አንተነህ ገላዬ። እንግዲህ ሰፋ ያለ ውይይት ነው ያደረግነው። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ። ለሰጠህን ጊዜ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
አመሰግናለሁ ሀብታሙ፣ እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።